ጥያቄሽ ምንድን ነው? እኛ ሃይማኖታችን ቀይሩ ብንባል አንቀይርም እንላለን፣ ከዛ እንገደላለን፣ ሰማዕት እንሆናለን። እስልምና ግን ሃይማኖታችን ቀይሩ ብትባሉ ትክዳላችሁ አይነት ነገር እንደዛ ነው point ኡና በመጀመሪያ ደረጃ ማንም ሰው ማንንም ማስገደድ አይችልም። ይሄ የመጀመሪያው መሰረት ነው። ማንም ማንንም ማስገደድ አይችልም፣ በመጀመሪያ ደረጃ ማለት ነው። እኛ ሙስሊሞችም ሌሎችን አስገድደን ማስለምም አንችልም። ሌሎቹም ደግሞ እኛን መጥተው እኛም እኛ ራሳችን መጀመሪያ ሰዎች ጋር ሄደን አስገድደን ስለሙ የማለት ስልጣን የለንም። የመጀመሪያው። ሌሎቹም መጥተው ደግሞ እኛን አስገድደው ሃይማኖታችን ቀይሩ ወይም ደግሞ ሃይማኖታችሁን ወደ ሌላ ነገር ቀይሩ የሚል intention ካላቸው እኛ ራሳችንን defend የመከላከል መብት ተሰጥቶናል። መብት ተሰጥቶናል ራሳችንን አይደለም ሃይማኖታችንን፣ ቤተሰቦቻችን፣ ልጆቻችንን በአጠቃላይ ማለት ነው የመከላከል defend የማድረግ ራሳችንን ማለት ነው የመከላከል መብቱ ተሰጥቶናል። ይሄ በመጀመሪያው ሊታወቅ ይገባል እንጂ ሲመታህ ወይም ደግሞ ሲዘልፍህ ዝም ብለህ እየው የሚል አስተምህሮ የለም በእስልምና ማለት ነው። የመጀመሪያው ደረጃ ይሄ ነው። ሲቀጥል አንድ ሰው ተገዶ ሃይማኖቱን እንዲቀይር ከተገደደ፣ ጥያቄሽም ይሄ ስለሆነ ማለት ነው። አንድ ሰው ተገዶ ሃይማኖቱን እንዲቀይር ከተገደደ ሰውየው ሁለት አማራጭ አለው። አንደኛው አማራጩ ያ እንዲቀይር የተባለውን ወይም ደግሞ የተገደደውን ወይም ለምሳሌ ሙስሊም ሆኖ ክርስቲያን ሁን፣ እንደዚህ ሁን፣ ለምሳሌ እንደዚህ አድርግ የሚሉ በጣም ጫናና ከአቅሙ በላይ የሆነ ግዳጅ ሲገጥመው ሁለት አይነት ምርጫ አለው። አንደኛው በዛው ጸንቶ ልቡን በእምነቱ ጸንቶ ለምላሱ እንኳን ለነሱ ሳይናገር ህይወቱን ለማዳን ማለት ነው። ለምላሱ እንኳን ሳይናገር ከተሰዋ ማለት ነው ይህ ሰው አሁንም አንቺ እንዳልሽው ሰማዕት ይሆናል። ሰማዕት ይሆናል ብሎ ማለት ሸሂድ ይሆናል ማለት ነው። ሸሂድ ይሆናል ይሄ ሰውዬ ለእምነቱ ሲል ሸሂድ ሆነ ማለት ነው። ይሄ አንደኛው አማራጭ ነው። ሁለተኛው በተመሳሳይ በሰሃቦች ጊዜ የተፈጠረ ነገር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ወይም ደግሞ ጥሪያቸውን በጀመሩ ጊዜ የተቀበሉ ሰሃባ እንስቶችም ወንዶችም ነበሩ። ከነዛ ውስጥ ለምሳሌ አማር ኢብኑ ያሲር ነበር። ይህ ሰሃባ አንቺ አሁን ያልሽው ነገር ገጥሞት ነበር። ሰሃባ ብሎ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም companion ወይም ደግሞ አጋር። ሰሃባ ብሎ ማለት ሰሃባ ምንድን ነው በአማርኛ? ፒኬ?
ባልደረባ፣ ባልደረባ።
ባልደረባ። አዎ። አሁን ይሄ ባልደረባ አሁን አንቺ ያልሽውን scenario ገጥሞት ነበረ ማለት ነው። ምንድን ነው? ሰለመ። እስልምናውን ደግሞ ምን አደረገ? ይፋ አደረገ። እስልምናውን ይፋ አደረገ። እስልምናውን ይፋ በሚያደርግበት ጊዜ በዛን ጊዜ ደግሞ የነበሩ ቁረይሾች ሹማምንቶች ማለት ነው የሰለሙ ሙስሊሞች ላይ በጣም በደል ያደርሱባቸው ነበረ፣ ይጨቁኗቸው ነበረ፣ ያሰቃዩቸው ነበር። ከነዛ ውስጥ ከስቃይ ውስጥ ከመከራ ውስጥ እና ከግፉ ውስጥ አንዱ የነበረው ይሄ አማር ነው ረዲየላሁ አንሁ፣ አላህ መልካም ስራን ይውደድለትና ማለት ነው። በጣም ሲያሰቃዩት፣ በጣም ስቃዩ በዛበት፣ ከአቅሙ በላይ ሆነ። ከአቅሙ በላይ ሆነ እና ምን ነበር የሚሉት? የእኛን አማልክት ጥራ፣ ላት በል፣ ኦዛ፣ ላትና ኦዛ የሚባል ጣዖቶችን ያመልኩ ስለነበር እነሱን ጥራልን እያሉ በጣም አሰቃዩት። ከአቅሙ በላይ ሲሆን ጠራላቸው። ይህንን አማልክት ማለት ነው ጠራላቸው። ከአቅሙ በላይ በጣም ደብድበውት አሰቃይተውት ማለት ነው። ሲጠራ ጠራላቸው። እናቱን ማለት ነው ብልቷን ወግተው ገደሏት። ሱመያን ረዲየላሁ አንሃ የመጀመሪያ የእስልምና ሸሂድ የሆነችው ማለት ነው። አማር ልጇን ደግሞ በጣም ከመጠን በላይ ቀጥቅጠው እሷ ሸሂድ ሆነች ሱመያ ረዲየላሁ አንሃ። ልጇ አማርን ደግሞ በጣም እንደዛ ቀጥቅጠው አንገላተው ላትና ኡዛ በልልን እያሉ አለላቸው። ከዛ ለቀቁት። በሚለቁበት ጊዜ አማር ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። ጠፋው ከሰርኩ እያለ መጣ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ጋር የሆነውን ነገር ነገራቸው። እኔ ከአቅም በላይ በጣም ሲቀጠቅጡኝና ሲገርፉኝ ከአቅሜ በላይ ስለሆነ የእነሱን አማልክት ላት በልና ኡዛ በል እያሉኝ ስለነበረ የእነሱን አማልክት ጠራውላቸው እኮ አላቸው። የዛኔ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ላትና ኡዛ ብለህ የእነሱን ጣዖታት ስትጠራ፣ በምላስ ስትጠራ ልብህ ግን እምነቱ ምን ነበረ አሉት። ልብህ እምነቱ ምን ነበረ ሲሉት ልቤማ በአንዱ አላህ የመሰከረ ነበረ። የነሱ ይሄ በጣዖታቶችን የእነሱን ጣዖት ለማመን አልነበረም፣ ከአቅሜ በላይ ስለሆነ ነው አላቸው። የዛኔ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአሁን በኋላም እንዲህ የሚያደርጉና ከአሁን በኋላ እንዲህ የሚያደርጉና ከአቅም በላይ እንደዚህ የሚያሰቃያችሁ ከሆነ ለምላሳችሁ ብላችሁ መስክሩላቸው፣ ችግር የለም። ለምላሳችሁ መስክሩላቸው፣ ልባችሁ ነው ዋናው። ለምን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን አሉ? ኢነላሃ ላ የንዙሩ ኢላ አጅሳሚኩም ኢላ ወላ አስዋሪኩም አሉ። አላህ ሱብሓነሁ ወተዓላ የላይ ቅርጻችሁን ከላይ ያለው ሰውነታችሁን እኮ አይደለም የሚመለከተው አሉ። ታዲያ ምንድነው የሚመለከተው አሉ? ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም አሉ። የሚመለከተው ልባችሁንና ስራችሁን ነው የሚመለከተው አሉ። የሚመለከተው ልባችሁንና ስራችሁን ነው የሚመለከተው አሉ። ስለዚህ ያዛ የአማርን አላህ ሱብሓነሁ ወተዓላ ማለት ነው ልቡን ነበር የተመለከተው። ልቡ በአንዱ አላህ ሱብሓነሁ ወተዓላ ያመነ ስለነበረ ጥፋተኛ ሆኖ ወይም ደግሞ እንደ ክህደት ሆኖ አልተቆጠረበትም ማለት ነው። አላህም ሱብሓነሁ ወተዓላ በቁርአኑ ላ ዩከሊፉላህ ነፍሰን ኢላ ውስዓሃ፣ አንዲት ነፍስ ከምትችለው ነገር በላይ አያስገድዳትም። አንድ ሰው የሚታዘዘው የታዘዘው የሚታዘዘው የሚከለከለው የሚከለከለው በሚችለው መጠን ነው። ከሚችለው ነገር በላይ ምን አይሆንም፣ አይጠየቅበትምም፣ አይታዘዝም። So ከዛ አንጻር በሁለት ምርጫ አንድ ሙስሊም ይቀጥላል ማለት ነው። ተብራራልሽ ዙኒ?
ተብራርቶልኛል።
እሺ።
እጃ የምጨምረው ነገር ካለ፣ በዚህ ዙሪያ ሌሎቹ መስማት አለባቸው የምትሉት ነገር ካለ ማውራት ትችላላችሁ። እስሚዝ ጀዛከላህ። የመጀመሪያውም የሁለተኛው ጥያቄ መልስህም በጣም በአሪፍ ሁኔታ የተብራራ መልስ ነው የሰጠህን ማለት ነው። አላህ ይጨምርልህ። ሌሎቻችሁ መነሳት አለበት የምትሉት point ካለ ማንሳት ትችላላችሁ። ካልሆነ ዙኒ ሌላ ጥያቄ ካለሽ እናስተናግዳለን። ጥያቄ ያላችሁ ክርስቲያኖች guest ላኩ። ማንኛውንም ጥያቄ እናስተናግዳለን። እንዲህ ሲባል ሰማን የምትሉት ነገርም ካለ guest መላክ ትችላላችሁ። የግድ ማስረጃም አትባሉም። አንዳንድ ነገሮች ላይ የግድ ማስረጃ ልትጠየቁ ትችላላችሁ። ከዛ ውጭ ግን መጣችሁ ጥያቄያችሁን ማቅረብ ትችላላችሁ። ቤታችን ክፍት ነው ለእናንተ ማለት ነው። የምትቀጥሉት ነገር ካለ ማንሳት የምትፈልጉት point ስሚዞም ትንሹም ጃም ማንሳት ትችላላችሁ። ሶፊያም።
እሺ፣ እኔ በበኩሌ እንትን ያው ስለመሸ ቤትም እንዳረብሻቸው ልውጣና ያው ነገ ምናምን ያው ላይ ሳገኛችሁ ገብቼ እጠይቃችኋለሁ። አመሰግናለሁ ጥያቄ አዳምጣችሁ ስለመለሳችሁልኝ። ደህና ደሩ። ጌታ ያክብርልኝ።
አሚን። እሺ ሁላችንም እናመሰግናለን። እዚህ ያሉትን በሙሉ follow አድርጊያቸውና በገቡ ሰዓት ገብተሽ መከታተል ትችላለሽ፣ ወይም ደግሞ ጥያቄሽን ማቅረብ ትችላለሽ። Guest ላይ ያሉትን follow አድርጊያቸው፣ ታች ያሉትን አይደለም። እሺ፣ ጥያቄ ያላችሁ መግባት ትችላላችሁ። በክርስትና ዙሪያ ግን ኢአማኞችን በተመለከተ ክርስትና ምን ይላል የሚለውን ነገር እነ እስሚዞም ጃም ብትሄዱበት አሪፍ ነው። ማለት ኢአማኝን በተመለከተ እስልምና ላይ ያለውን እይታ መጀመሪያ ጠይቃለች፣ በደንብ ተብራርቶላታል። ክርስትና ላይስ ምንድን ነው ከሰላምታ ጀምሮ ያለውን ነገር ብታነሱት አሪፍ ነው። ከታች ሆነሽ ተከታታይ እሺ ዙኒ፣ ያው ማውራት ስለሆነ የምትረብሺ መስማት ግን የሚያስቸግራቸው አይመስለኝም ቤተሰቦችሽ። እንደ ኢሻ እኮ አለፈ ስሚዝ እስካሁን አልሰገድክም። ወአለይኩም ሰላም።
ኧረ አላሁ አክበር፣ ሰዓቱን እንትን አላልኩ እኔ ልውጣ ልውጣ።
እሺ እዚሁ ሆነ mute አድርገህ ሂድ፣ mute አድርገህ ሂድ እና ሰግደህ ትመለሳለህ።
እሺ፣ በቃ ቀጥሉ። ትልቁ ላይ አድርጋቸው እነሱን።
ስሚዞ ሰምተህ አዎ እሺ። ትንሹ ወይም ጃ አንዳችሁ ትንሹ ምን ነው የወረደ? ትንሹ አደገ እንዴ ወረደ? እሺ አንዳችሁ እንትን የምትሉ ከሆነ በክርስትና ዙሪያ ያለውን ኢአማኞችን በተመለከተ ብትናገሩ ደስ ይለኛል። ትንሹን አወጣ ወደ ላይ። እንዴ ምን ሆነህ ነው አንተ ሰውዬ? እስሚዞ ቀጥል።
ሀቢቢ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ትንሽ ጫጫታ ነበርና ብዙም አልሰማሁም። አፉ በል።
የበላህ አይደለም?
አይደለ፣ ጫጫታ ነበርና ብዙም አልሰማሁም።
መርሐባሽ። እሺ ትንሹ በዚህ ዙሪያ የምታነሳው ነገር ካለ አንሳ። እኔ ማስረጃ ማውጣት አልችልም። ብታነሱት ደስ ይለኛል። ኧረ ተው። እሺ ጃስ። Okay። እሺ ጥያቄ ያላቸው ክርስቲያኖች guest ላኩ። እዚህ ከተቀመጣችሁት ውስጥ የማትናገሩ ወይም ደግሞ ጥያቄ የሌላችሁ ሰዎች መውረድ ትችላላችሁ። ጥያቄ ያላችሁ ክርስቲያኖች guest መላክ ትችላላችሁ። እንግዲህ ስለ እስልምና በብዙ ቦታዎች ትሰማላችሁ። በ negative ም በ positive ም ሊሆን ይችላል። So ከምትሰሟቸው ነገሮች ተነስታችሁ ስለ እስልምና እንደዚህ አይነት ነገር ሰምቻለሁ፣ ይሄ ነገር እውነት ኢስላማዊ ነው ወይ? ምክንያቱም ብዙ ነገር ተብላችሁ እንደምትቀጠፉ እናውቃለን እና እንዳልኳችሁ ከመጀመሪያውም የግድ ማስረጃ አትጠየቁም። ማስረጃ የሚያስፈልጋቸው አንዳንድ ነገሮች ላይ ማስጠየቁ ትችላላችሁ። ከዛ ውጭ ግን ጥያቄያችሁን ሁሉ በነፃነት ማቅረብ ትችላላችሁ። እና እስኪ እናንተ የምታውቁት እስልምና ምንድን ነው? የትኛውን እስልምና ነው የምታውቁት? ምን አይነት እስልምና ነው የተነገራችሁ? ከተነገራችሁ እስልምናስ ምንድን ነው ጥያቄ የሆነባችሁ ነገር? አንዳንድ point ኦችን አንሱ። Guest ላይ ክርስቲያኖች ብቻ አደራችሁን። አበባው ደመሰኪ አብዱል ምናምን የሚል መስሎኝ እኮ እንትን ብየዋለሁ። እሺ የማታወሩ ሙስሊሞች ካላችሁ መውረድ ትችላላችሁ። ሌላ ሰዎች ስላሉ አበባው እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም አለይኩም፣ ሙስሊም ነኝ ሀቢቢ።
ወአለይኩም ሰላም ወረሕመቱላህ። እሺ፣ ሌሎች
አፉ በሉኝ። ቅድም የሆነ
እሺ።
ቅድም የሆነ ጥያቄ ነበረኝና ጃ አለ እንዴ?
ጃ የት ሄዳል ብለነዋል። ጃን ነው መጠየቅ የምፈልገው።
ቅድም የሆነ ጉዳይ ላይ፣ አይ no፣ እስሚዞም ቅድም ሲያብራራ ሰምቼው ነበረ፣ ግን አጋጣሚ ሆኖ ሳልጨርሰው የሆነች ጉዳይ ገጥሞኝ ያቋረጥኩት እና አፉ በሉኝ። ያው ግን ቀን ሙሉ ልፋት ላይ ነበሩ። ድጋሚ ጥያቄ ለመጠየቅ ስለመጣው በአደም ጉዳይ ላይ በተነሳው ጉዳይ ቅድም ጃ እና እስሚዞ የሆነ አንድ ልጅ ጋር ሰምቼ ግዴታ አደም ጀነት ገብቶ እንዴት ወጣ የሚለው ነገር ላይ እንዲመለስልኝ እንደው ሰዓት ካለ ችግር የለውም መቆየትም ይችላል። ይህ ጉዳይ በጣም የምፈልገው ጉዳይ ስለነበረ ነው።
እሺ፣ በዚህ ዙሪያ የተወሰነ ነገር ልበልና ከዛ ትቀጥላላችሁ ማለት ነው። በመጀመሪያ ደረጃ አደም ዓለይሂ ሰላም ወደ ጀነት የገባው ለፈተና ነው። የገባውም ደግሞ ለትንሽ ጊዜና ለትንሽ ሰዓት ነው። I think ሱረቱል በቀራ ምዕራፍ 2 ቁጥር 35ን ተፍሲር ኢብን ከሲር ላይ ያስቀመጠው አንድ ሀዲስ አለና ከ10 ሰዓት እስከ ፀሐይ መግቢያ ድረስ ነው እንዲገባ የተፈቀደለት የሚል ተፍሲሩ ላይ ያለ ሀዲስ አንብቤ ያለውና ለፈተና ነው የገባው። የገባው ደግሞ ከፀሐይ ምንድነው ከ10 ሰዓት ከአሱር ማለት ነው፣ ከአሱር እስከ ፀሐይ መግቢያ ድረስ ነው እና ለአጭርና ለተወሰነ ጊዜ ነው። አላህም አደምን ከመፍጠሩ በፊት ለመላእክቶች ምንድን ነው ያላቸው? እኔ በምድር ላይ ምትክን ፈጣሪ ነኝ ነው ያላቸው። ማለትም አላህ ስብሐነሁ ወተዓላ አደምን የፈጠረው በምድር ላይ ሊኖር ነው እንጂ ጀነት ሊገባና ጀነት ላይ ሊኖር አይደለም ማለት ነው። ለዛም ነው በሀዲስ ላይ አደምና ሙሳ በሚያደርጉት ክርክር ላይ አላህ እኔን ከመፍጠሩ ከ40 ዓመት በፊት አስቀድሞ የጻፈብኝ ብሎ ከጀነት ስለ መውጣቱ ጉዳይ ይናገራል ማለት ነው። ያ ማለት ከመጀመሪያውም ወደ ጀነት የገባ እንዲወጣ አስቀድሞ የተጻፈና ለአጭርና ለተወሰነ ጊዜ ነው ማለት ነው እዛ ውስጥ የቆየው። ሌላው ደግሞ የነበረበት ጀነት የትኛው ጀነት ነው ማለት ምን አይነት ጀነት ነው?
የሚለው ነገርም ራሱን ችሎ ጥያቄ የሚያስነሳ ነገር ነው። ጀነተል ኹልድ አንድ ሰው ካልሞተ በቀር የሚገባበት ጀነት አይደለም። ዘላለማዊ ጀነት የምንለው አንድ ሰው ለመግባት ከመጀመሪያውም ያው መሞት የሚባለውን ነገር ማለፍ አለበት። ሁለተኛ የሚከለከለው ምንም ነገር የለም። ጀነተል ኹልድ ላይ አንድ ሰው ሊከለከል አይችልም። ክልከላ የሚባል ነገር የለም። ሌላው ወንጀልም የለም፣ ኃጢአትም የለም። ስለዚህ አደም ዓለይሂ ሰላም የገባበት ጀነት ጀነተል ኹልድ አይደለም ማለት ነው። So ጀነት የሚለው ከስያሜው ብንወጣ የአትክልት ስፍራ ሊሆን ይችላል፣ በሰማይም በምድር ላይም ሊሆን ይችላል የነበረበት ጀነት ማለት ነው። ግን ትልቁ point ምንድን ነው? አደም ዓለይሂ ሰላም እኛ ከሞት በኋላ ወደምንገባበት ጀነት እዛ አልገባም ነው። እኔ የተማርኩት በዚህ መልኩ ነው ማለት ነው። ሰው ወደ ጀነት የገባው በአጭሩ ጀነት ወደ ተባለው ስፍራ የገባው ለፈተና ብቻ ነው። እዚህ ላይ መጨመር የምትፈልጉ ሰዎች መጨመር ትችላላችሁ። አበባው clear ሆኖልሃል ሀሳቡ፣ ጥያቄው፣ ምላሹ? አበባው አለ?
ይሰማል?
እኔ ነኝ የወጣሁት።
አይ አለ። አይ አንተ በመለስከው አሁን ግልጽ ነው። ቅድም ጃ እየመለሰ በነበረው ነገር ላይ ትንሽ ገባኝ ነገር ነበረ ነው የመውጣቱ እየታወቀ ለምን ገባ ብሎ ነበረ ሲጠይቅ የነበረውና ያው በተጻፈበት ግዴታ ሞክር ነው የገባው ባልከው ያው በዚህ ምድር ላይ ሞክር ነው። እኔም በምን ነበር የማምነው መሰለህ? እኔ በግሌ ባለኝ እንትን የሰው ልጅ ምንድን ነው ተፈትኖ ነው ወደ ጀነት የሚገባው። ባረን ሲጀምር
ኔትወርክህ በጣም አስቸጋሪ ነው።
አደም ከጀነት ቢባረር ለምሳሌ ለጀነት ነበር የተፈጠረው የሚለው concept እኔ አይሰማም።
ኔትወርክ እሺ አሁን ይሰማል።
አሁን አይሰማም?
ድምጽ ይቆራረጣል። እሺ ቀጥል። እሺ አሁን ይሰማል።
Okay። አዎ፣ አይ ከጀነት ተባረርን የሚባለው ነገር concept ኡ ብዙም አይገባኝም ነበር። ምክንያቱም እኛ ምንም ባላደረግነው ነገር አደም በሰራው ነገር የሰው ልጅ ከጀነት ተባረረ የሚባለው idea ያው ብዙም እንትን clear አልነበረም ለእኔ። ምክንያቱም እኛ እዛ ጋር አልነበርንም እና አደም በሰራው ስራ እኛ አይመለከተንም። ምንም እኛ እዛ ውስጥ ገብተን ማለት እኛ ምንም ባላደረግነው ነገር ለምን እንባረራለን የሚለው ነገር ነበር ውስጥ ማለት ነው። እና ቅድም ለዛ ነበር ይሄን issue more በጣም ማወቅ የፈለግኩ የነበረው እና አሁን በአንተ ባልከው ገብቶኛል፣ ተረድቼዋለሁ። እንደዛ ከሆነ ሌላ ተጨማሪ ነገር ቢኖር ደስ ይለኝ ነበረ፣ መስማት ትፈልግ ነበር በዚህ ጉዳይ ነው።
እሺ አሁን እስሚዞም ስለሌለ ነው ማስረጃዎች። እኔ በቃ ወላሂ በጣም እየተናደድኩ ነው። እሺ ማስረጃዎቹን እሰጥሃለሁ። እሺ ያው ተፍሲሩ ላይ ያለው ምንድን ነው? ለአጭርና ለተወሰነ ጊዜ ነው አደም ዓለይሂ ሰላም ጀነት መግባቱን የሚያሳየው ማለት ነው። ተፍሲሩ ስለ ተፍሲር ሳይሆን ሀዲስ ነው የተጠቀሰው። ተፍሲር ኢብን ከሲር ላይ የተጠቀሰ ሀዲስ አለ። ከ10 ሰዓት እስከ ፀሐይ መግቢያ ድረስ ነው። አንድ ይህንን ያዝልኝ። ሁለተኛ ደግሞ አደም ዓለይሂ ሰላም እና ሐዋ ከጀነት ተባረሩ የሚባል ነገር እኔ አልሰማውም። የነበሩበት ጊዜ ነበረ። በቃ ከዛ በኋላ ወጡ ነው። አላህ ስብሐነሁ ወተዓላ እኮ አደምን ዓለይሂ ሰላም ይቅርታ ካደረገለት በኋላ ነው ውረዱ የሚለውን ትዕዛዝ ያስተላለፈው። ሱረቱል በቀራ ላይ ካየኸው ከቁጥር 30 ጀምሮ ብታነበው እንትኑን ይቅርታ ቃላትን አስተማረው። ከዛ አደምም ከአላህ ቃላትን ተምሮ በይቅርታ ተመለሰለት ወደ አላህ ማለት ነው። ይቅርታን ጠየቀው፣ አላህም ይቅር አለው። ከዛ በኋላ ነው ውረዱ ያላቸው። So ከመጀመሪያው ፍጥረቱ ሲናገር ከመጀመሪያው የተፈጠረው ምድር ላይ ሊኖር ነው። ሁለተኛ ጀነት አሁንም እንዳልኩ ጀነተል ኹልድ አይደለም፣ ወይም ደግሞ ዘላለማዊቷ ጀነት የሚባለው ጀነት ውስጥ አደም ዓለይሂ ሰላም አልገባም። ለዛም ማሳያው ምንድን ነው? አላህ ስለ ጀነተል ኹልድ ሲናገር ቁርአን ላይ የተናገራቸው character ኦች አሉ። ከሱ የሚገቡ የሚወጡ አይደሉም ይላል። ስለዚህ አንድ ሰው ጀነት ከገባ መውጣት የለም ማለት መውጣት የሚባል ነገር የለም ማለት ነው። በሁለተኛ ደረጃ ደግሞ የፊተኛይቱን ሞት እንጂ ሌላን ሞት አያዩም ይላል። ስለዚህ አንድ ሰው ጀነት ለመግባት መጀመሪያ ከጀነት ከመግባቱ በፊት መሞት አለበት ነው። ሞት የሚባለው ድልድይ አለ መሀል ላይ የምትሻገረው። ሶስተኛ ደግሞ ከሷ መወንጀልም ወይም ደግሞ ይሄ ኃጢአት ወይም ወንጀል የሚባልን ነገር አይሰሩም ነው። መወንጀልና ኃጢአት የሚባል ነገር የለም። ምን ውስጥ? ጀነተል ኹልድ ውስጥ። በቁርአን አሁን ስለ ሰባ ጀነቶች ወይም ደግሞ ንግስተ ሳባ ስለምትባለው ሁለት ጀነት ነበሯት ይላል ቁርአን ላይ። ጀነት ማለት የአትክልት ስፍራ፣ የድሎት ቦታ በሚለውም እንትን ይላል ማለት ነው፣ ይተረጎማል ቃሉ ጀነት የሚለው። ስለዚህ አደም ዓለይሂ ሰላም ምድር ላይም ይፈተን ሰማይ ላይም ይፈተን ጀነተል ኹልድ ላይ ግን አልተፈተነም ነው። ይሄ ዋናው point ነው። ሌላኛው point ደግሞ ልክ ሀዲሱ ላይ እንደሚለው አደምና ሙሳ እንደተከራከሩ ምንድን ነው አደም አለው ከመፈጠሬ ከ40 በፊት ፍብኝ ነገር ነገረው መውጣቱ 40 ዓመት በፊት የተባለው ነገር ምንድን ነው? አላህ ሱብሓነሁ ለመላእክቶች የገለጸው ገለጻ ነው። ምን ብሎ ነው የገለጸላቸው? እኔ በምድር ላይ በምድር ላይ በምድር ላይ ነው የሚለው። በምድር ላይ ምትክን ፈጣሪ ነኝ ነው የሚል። ከመፈጠሩ በፊት አላህ ሱብሓነሁ ወተዓላ መላእክቶችን ሲያናግራቸው እኔ በምድር ላይ ምትክን ፈጣሪ ነኝ ነው፣ ጀነት ላይ አላለም። So ይሄ ነው አጭሩ ጥቅላዊ እስላማዊ እይታ። በተለይ አደም የገባበት በጣም ለ short time ነው፣ ለ short ጊዜ ነው ማለት ነው። በጣም እሱም ለፈተና ነው። ያ ጀነት ደግሞ ጀነተል ኹልድ አይደለም፣ ግን በሰማይ ነው በምድር ነው የሚለው የተለያየ እይታ እንዳለው አውቃለሁ።
በቃ ተመልሰ። ይሄ ጃ የሚላት ነገር አለች። ጥንፍፍ ቀቅ አድርገህ መልሰልኛል።
እዚህ ላይ ለምሳሌ ፒኬ ፒኬ ወንድሜ የተናገርከው ላይ ሱረቱል ካህፍም ላይ ተመሳሳይ ነገር አለ።
በርቱ። ነው የምንወዳችሁ። አላህ ይጠብቃችሁ።
አይተኸው ከሆነ وإذ دخلت جنتك قلت ما شاء الله የሚለው part አለ አይደል?
አላይ
ይሄም እኮ ተመሳሳይነቱ የአትክልት ስፍራ ነው አይደል?
አዎ።
እንደዛ ነው እንዲረዳ ብዬ ነው። የአትክልት ስፍራ ጀነት ሲባል ያንኛው ዋናውም አለ፣ ግን ይሄ የአትክልት ስፍራ በሚለው የሚሄድ አለ ማለት ነው። ጀዛከላህ ኸይር።
መርሃባ አሊ ጀዛከላህ። ገሜ እንኳን ደህና መጣህ ብያለሁ። ሀቢብ ሀቢብ የሚለውን ስምህን ነው እኔም ያልኩት። አበባው
ፒኬ በጣም አመሰግናለሁ።
ፒኬ አመሰግናለሁ።
ተመልሶልኛል።
እንኳን ደህና ቆያችሁ።
አላህ ስራችሁን ይቀበላችሁ።
አሚን።
እሺ
ሰላም አለይኩም ሀቢቡ።
Thank you.
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው? ፒኬ፣ ህሊና፣ ሀዊ፣ ጃ ጃ the king እንዴት ናቸው?
አለን አልሐምዱሊላህ። አጠገብ ሆኖ ያው
አበባው፣ አሊ እ? ስሚዞ ስሚዞ ስሚዞ።
ከላይ ሆነ
እስሚዞ ሊሰግድ ሂዷል። I think የተመለሰ አይመስለኝም እስካሁን።
ነው እንዴ?
ጃ ግን የትም ሄደ።
የሚገርም በነገራችን ላይ አሁን ያላችሁትን ትምህርት በጣም ፈልገው ነበር፣ አመለጠኝ በእናት።
እሺ ምንድን ነው ጥያቄ? ጀነት ጋር በተገናኘ ወይም አደም ዓለይሂ ሰላም ጋር በተገናኘ ኢስላማዊውን እይታ ልንገርህ ከምህረቱ ጀምሮ።
ያኛውን አውቀዋለሁ already፣ እስላማዊውን አዎ።
አዎ እኔም ያን ስለምታውቀው ነው። እሺ
ግን መድገም እንዳይሆንብኝ፣ መድገም ከሆነ ይቅርብኝ፣ ችግር የለውም። ሌላ ፕሮግራሙን ሰማለሁ።
አይ ችግር የለውም። በነገራችን ላይ አንድ ሰው ለምንድን ነው መልስን መድገም የሚጠላው? እኔ ግራ ነው የሚገባኝ። እና እኔ አብዛኛውን ጊዜ ጥያቄዎች ሲመለሱ እኔ የረዥም ዓመት ጥያቄ የነበረ ስለሆነ ለዛ ነው ደስ ያለኝ።
ይቅርታ ከታች ያሉ ሰዎችም ለምንድን ነው ሰላም የማትለን እያሉኝ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። 241 ሰዎች ይቅርታ ፒኬ ቀጥልልኝ።
አንድ ሰው 8 ዓመት ሆነ እንዴ ከሰለምክ? እስካሁን እኮ ጃ ራሱ ወረሕመቱላሂ ምናምን ነው የሚለው።
ቀጥል ፒኬ።
እሺ መርሐባ፣ accent አሪፍ ነው። እሺ የመጀመሪያው
ጃማ ይፈላሰፍብን ምን አለበት እሱ ደግሞ ምን ነው ተዘጋች? ለምን ዝም አለ? እሺ ቀጥልልኝ።
እኔ ጸጥ
ሊመልስልህ ነው መሰለኝ ሀቢቦ።
ትንሽ ቆይ መሰለኝ። ጃ ካለ mute ህን አንሳ። ጃ ካለ
አንዴ ሰግጄ እመጣለሁ። እሺ።
መርሃባ እንዳትወጣ። እሺ አሊ አሊ እኮ ወደፊት አብረን ነው የምንቀጥለው ታውቃለህ።
ኢንሻአላህ።
ኢንሻአላህ።
አብሽር።
እንዳትወጣ።
መጣ።
መርሃባ።
ሰማዋቸውም በነገራችን ላይ ተቋርጦ ነበር።
Okay፣ እኛም አላወራንህም። አብሽር ገና ነን። እንኳን ተቋረጠ።
የሆነ no, አሊ የሆነ ነገር ብሏል። አሊ student የሆነ ነገር ብሏል። መጨረሻ ላይ ሀቢቦ የሚል ነገር ሰምቻለሁ።
ሰግጄ ልምጣ ነው ያለ።
ነው እንዴ? Okay፣ እሺ ቀጥልልኝ በእናትህ ፒኬ። እስቲ እስላማዊ እይታውን ልስማው። Mute ላርግና።
እሺ ጥሩ።
በመጀመሪያ ደረጃ ከኢስላማዊ እይታ ስንጀምር የህይወት ዛፍ ምናምን የሚባል ነገር በኢስላም አስተምህሮ የለም። አደም ዓለይሂ ሰላም ከህይወት ዛፍ እንዳይበላም አልተከለከለም፣ ወይም ደግሞ ክፉና መጥፎ ከሚለይ የሚል አይነት ዛፍ የለም። አደም ዓለይሂ ሰላም ከመጀመሪያው ሲፈጠር ክፉና መልካሙን የሚለይ ሰው ተደርጎ፣ ማለትም ነፃ ፈቃድ የተሰጠው ተደርጎ ነው የተፈጠረው። አንድ ሰው ክፉና መልካምን መለየት አይችልም ወይም ደግሞ መምረጥ አይችልም ማለት ነፃ ፈቃድ የለውም ማለት ነው። ሰው የሆነን ተክል ስለበላ ክፉና መጥፎ አይገለጥለትም። ምክንያቱም ያንን ተክል መብላቱም እንደ ኃጢአት ወይም እንደ ወንጀል አይቆጠርም። ከመጀመሪያውም ክፉ የሚባለውን ነገር ከዛ በፊት ስለማያውቀው የሰራው ስራ ክፉ ነው ተብሎ አይቆጠርም ማለት ነው። ይሄ መጀመሪያው ነው። ሁለተኛው አላህ ስብሐነሁ ወተዓላ አደምን ሲፈጥር እኔ በምድር ላይ ምትክን እፈጥራለሁ ነው የሚለው ለመላእኮች። ሱረቱል በቀራ ከቁጥር 30 ጀምሮ ታገኘዋለህ እና ለመላእኮች እኔ በምድር ላይ ምትክን እፈጥራለሁ ነው የሚለው፣ በገነት ላይ አይልም። So አደምና ሐዋ የተፈጠሩት ምድር ላይ ነው። ከዛ በኋላ አላህ ስብሐነሁ ወተዓላ ለፈተና በጣም ለአጭር ጊዜ ወደ ጀነት አስገባቸው። አሁን ትልቁ question ምንድን ነው? ጀነት ምንድን ነው ነው። በክርስትና አስተምህሮትም ጀነት ያው ምድር ላይ ነው። የመጀመሪያው ጀነት የጊዮን የሚባለው በጊዮን ወንዝ አካባቢ የኤደን ገነት የሚባለው ማለት ነው። እና አላህ ስብሐነሁ ወተዓላ አደምና ሐዋን ያስገባቸው ጀነት ጀነተል ሁልድ ወይም ዘላለማዊ ጀነት፣ እኛ ከሞት በኋላ የምንገባበት ጀነት ሳይሆን የመፈተኛ የሆነ የአትክልት ቦታ ነው። ጀነት ማለት ቋንቋዊ ትርጉሙ የአትክልት ቦታ ማለት ነው፣ በአረብኛ ማለት ነው። So የአትክልት ቦታ ላይ አላህ ስብሐነሁ ወተዓላ እነሱን አስገባቸው። ያ ያስገባቸው የአትክልት ቦታ በሰማይ ቤትም በምድር ላይም ሊሆን ይችላል፣ በሁለቱም ሊሆን ይችላል። ከገቡ በኋላ አንዲትን ዛፍ እንዳይበሉ ከለከላቸው። ይሄ እኔ የምረዳበት ብዙ መንገድ አለ። አንደኛ አላህ ስብሐነሁ ወተዓላ አደምና ሐዋን ትምህርት ሲሰጣቸው በ life ኣቸው ነው ያስተማራቸው እንጂ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው በማለት አይደለም። ምንድን ነው? ይህንን ዛፍ አትብሉ፣ በበላችሁ ሰዓት አትቅረቡ፣ በቀረባችሁ ሰዓት ከበደለኞቹ ትሆናላችሁ አላቸው። ስለዚህ እነዛ ሰዎች ኃጢአትን አያውቁም፣ በደል ምን እንደሆነ አያውቁም። በደለኛና ኃጢአትን ያወቁት አላህ ስብሐነሁ ወተዓላ በሰጣቸው ፈተና ነው ማለት ነው። ሰው አላህ በዚህ መንገድ ላይ ሁለት ነገሮችን አሳውቋቸዋል። አንደኛው በደል ምን እንደሆነ፣ ምን እንደሚመስል፣ አንድ ሰው ሲያጠፋ ምን እንደሆነ ትእዛዝን መተላለፍ እንዲያውቁ አድርጓቸዋል። በሁለተኛ ደረጃ ደግሞ አደም ዓለይሂ ሰላም ትእዛዙን ከተላለፈ በኋላ ውስጡ ተሰማው፣ አዘነ። ግን ጸጸትን እንዴት ብሎ እንደሚያቀርብ፣ ይቅርታን እንዴት እንደሚጠይቅ አያውቅም ነበረ። ይቅርታን እንዴት መጠየቅ እንዳለበት አያውቅም። ስለዚህ አላህ ስብሐነሁ ወተዓላ ምን አደረገ? ለአደምም ቃላትን አስተማረው ይላል። እዛው ከ30 ጀምሮ ወደታች ብታነቡ 33 35 አካባቢ። So ምንድን ነው ከታች አይሰማም፣ ይቆራረጣል እንደ ሀቢብ? ሀቢብ አይሰማህም? በፈጣሪ እሺ፣ እሺ ይሰማል። Okay እሺ።
ፒኬ ይቆራረጥ ነበረ። እስቲ አሁን ሰማሃለሁ፣ ችግር የለውም። I think network እኔ ጋር ብቻ ይመስለኛል፣ ሌሎቹ ይሰማሉ። ቀጥል፣ ችግር የለውም።
መርሐባ። እሺ። ስለዚህ አላህ ስብሐነሁ ወተዓላ አደምን ያስተማረው ቃላትን፣ የጸጸትን ቃላት ለአደም ዓለይሂ ሰላም አስተማረው። አደምም በተማረው ቃል መሰረት በጸጸት ወደ አላህ ተመለሰ፣ ማለትም ይቅርታን ጠየቀ። በየትኛው አነጋገር በየትኛው ቃላት ይቅርታን እንደሚጠይቅ ስላስተማረው ማለት ነው። ስለዚህ አደም በመጀመሪያ ጥፋት ምን እንደሚመስል አያውቅም። ጥፋትን ተማረ። በሁለተኛ ደረጃ ጸጸትና ተውበት እንዴት መግባት እንዳለበት አያውቅም። አላህ ስብሐነሁ ወተዓላም ጸጸትና ተውበትን እንዴት መግባት እንዳለበት አስተማረው። ስለዚህ ትምህርቱን ስለጨረሰ አደም ዓለይሂ ሰላም ከመጀመሪያው ለአጭር ጊዜ ስለገባ ገነት ወይም እዛ የአትክልት የፈተና ቦታ ላይ አልቆየም ማለት ነው። ከዛ በኋላ እኛ ተፈጠርን። የአደም ዓለይሂ ሰላምን ህይወት በጣም በአጭሩ ስገልጽልህ አንድ በጣም ትልቅ ባለሀብት የሆነ የዛ ልጅ ህይወት ብለህ ውሰደው። ምክንያቱም ስለ ጀነት አላህ ስብሐነሁ ወተዓላ ስለ ጀነት ሲናገር ለአደም ሲነግረው ምንድን ነው ያለው? በእሷ የማይቃጠልባትን፣ በፀሐይ የማይቃጠል፣ ከፈለገው የሚበላ የሚጠጣ የሚጠጣበትን ማለት ነው። ያ ማለት የሀብታም ህይወት ነው። ሀብታም መጠለያ ስላለው በፀሐይ አይቃጠልም። ሰው ገንዘብ ስላለው አይራብም አይጠማም ነው እንጂ የተለየ ቦታ ይሄ የሆነ ግዙፍ የሆነ ነገር ምናምን እንደ ትልቅ ነገር አትቁጠሩት። አደም ዓለይሂ ሰላም ያችን ዛፍ እንዳይቀርብ፣ እንዳይነካ፣ እንዳይበላ እንደተከለከለው ሁሉ የሀብታም ደግሞ የድሃን ገንዘብ ወይንም ደግሞ ሪባ ወለድ የሚባለውን እንዳይበላ ይከለከላል ነው።
ገባ? በዚህ ትውልድ ያለው ሀብታሞች የሚፈተኑት ፈተና እና አደም ዓለይሂ ሰላምም የተፈተነው ፈተና ሰፊ difference ወይም ደግሞ ልዩነት ያለው አይደለም። Normal ህይወት ነው የኖረው፣ normal ህይወት ነው የሚፈተነው። ድሃው በችግር ላይ እንደሚፈተነው ሁሉ ሀብታሙም ደግሞ በመስጠት ላይ ይፈተናል። የተከለከሉ ገንዘቦችንም በመቀበል ላይ ወይም ሪባ ወይም ወለድ የሚባለው ነገር ላይም በመከልከል ይፈተናል ነው። ስለዚህ በጣም የሆነ ሰፊ difference የሆነ የተለያየ ህይወት ያለን አድርጋችሁ አትቁጠሩት ለማለት ነው። አደም ዓለይሂ ሰላምና የጀነት ጉዳይ ከብዙ ከሰፊው በጣም ባጭሩ ይህንን ይመስላል። እኛም ልክ እንደሱ እንጠየቃለን፣ እንፈተናለን። ይህም ፈተና አልፎ ጸንቶ በአላህ አምኖ የሞተ ሰው ጀነተል ኹልድ ማለትም ዘላለማዊ ጀነት፣ ሞት የሌለበት ጀነት፣ ፈተና የሌለበት ጀነት፣ መውጣት የሌለበት ጀነት ይገባል። ኢንሻአላህ እኛም እንገባለን። ከዚህ ውስጥ ያልገባ ነገር ካለ ሀቢብ መጠየቅ ትችላለን። Okay፣ ሀቢብ የለህም I think። ያሳዝናል በጣም። እሺ ሙሐመድ አለ። ሙሐመድ ጥያቄ አለኝ ስትል ነበር።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰላም ናችሁ?
ወአለይኩም ሰላም።
ደስ ይላል። አልሐምዱሊላህ። ኸይር ጀዛችሁን አላህ ያስጣችሁ ሁላችሁንም። ማሻአላህ ለአላህ ብዬ ወዳችኋለሁኝ እህት ወንድሞች ሁላችሁንም። አይ የሆነ ቦታ ጥያቄ ቀርቦልኝ ነበር። አሁን በዚህ በተናገርኩ በዚህ ባነሳው ጉዳይ በአደምና በሀዋ ጉዳይ እሱ ላይ እንትን እንድትልበት እንድታየው ነው። ይሄ ጀነታቸው የት ነው? ዱንያ ነው ወይስ ጀነተል ኹልድ የሚለው እና ሁለት እይታዎች እንዳሉና ማለት እዛው ነው የሚሉት ብዙ በአብዛኛው ናቸው። ጀነተል ኹልድ ነው ይሄ አላህ ለእኛ ያዘጋጀልን ጀነት ነው የገቡት ነው ወይ?
Speaking በደንብ ማለት
ወይኔ።
ቀጥልሽ።
የኔ ኔትወርክ ቀይ በርቷል።
አይ ቆይ መሐመድ፣ እሷን ቅድም ያወራው ነው እርግጠኛ ነኝ። አሁን እዛ ጋር እየደረሰ ነው።
አይሰማማ?
ሀቢብ ወጠገ
አለው ግን አይሰማም።
ምን ተነስቶ ነበር ይሄ ጥያቄ?
አሁን ይሰማል።
ጠይቀውኝ ነው አሁን እና
ሀቢብ፣ ቆይ ማሜ ቆይ አንዴ ሻፉ እና ደግሞ መሐመድ ድምፅህን አውቀዋለሁ መሰለኝ። አንተ የምትጠይቅ አይነት ሰው አትመስለኝም፣ እንደው መላሽ ነህ። እሺ
ኧረ ኔትወርክ ቀይ በርቷል guys።
ሀቢብ ወርደህ ግባ፣ ወርደህ ተመለስ። ሀቢብ።
ተጠይቄ መሀል ላይ ቆሜ ነው ያለፉትና፣ እሺ ቀጥሉና ጨርሱና ኢንሻአላህ።
እሺ ቆይ አንዴ እሺ disconnect ላድርገውና no አይ እሱ ቅድም ጠይቆ ነበርና አሁን ገና ነው ታውቃለህ። ቅድም ያወራው ወሬ ነው እርግጠኛ ነኝ አሁን እኛ ጋር የደረሰ እኮ ጀነት የት ነበረ? ጀነተል ኹልድ ነው ወይስ ምድር ላይ ነው የነበረ የሚለውን ነው አሁን መሐመድ ጥያቄ። መሐመድ አለ?
አዎ ተጠይቄ ነው። ምክንያቱም ሁለት እይታ አለ። አሁን ማለት በአብዛኛው ዑለማዎች ብዙ እንትን ያለው እነ ኢብን ተይሚያ ምናምን በአብዛኛው ማለት ይቻላል። ግን አሁን ሱረቱል ሐሽር ላይ ስታየው ሱረቱል ሐሽር ከ50 ቁጥር 55 አካባቢ ጀምርና እስከ በተለይ 58 ላይ ያለው ስታየው እዛው ላይ ዘውታሪ አይወጡም፣ ወጪዎች አይደሉም ከገቡ በኋላ የሚላል አይደል? እሱን ከገባ የሚል ነገር ስለተባለ እና እንዴት ነው እዛ ከገቡ እንዴት ወጡ ነው?
I think
መጥፎ ነገርስ
መርሃባ ተጠይቆ ነበር።
መጥፎ ነገር ራሱ ኢብሊስ የሚባለው ይሄ
አዎ፣ መሐመድ
በቃ አይ ተጠይቆ ከሆነ ሱብሃንአላህ። እሺ ቀጥል።
ችግር የለውም። ተጠይቆ ነበር እና የአሁኑን part ብቻ በአጭሩ ልንገርህ። ስለ ጀነተል ኹልድ የተነገረውና አደም ዓለይሂ ሰላም ስለገባበት ነገር ሰፊ የሆነ ልዩነት አለው። ትንሽም አይደለም። እኔ እንዳየሁት ዑለማዎች ሁለት አይነት አመለካከት እንዳለ አውቃለሁ። ግን በጣም ሚዛን ይደፋል ብዬ የማምነው እኔ ገነትም ምድር ላይም ይሁን ሰማይ ላይም ይሁን ግን ጀነተል ኹልድ የሚባለው ጀነት ውስጥ አይደለም የሚለው ነው። ምክንያቱም አላህ ስለ ጀነተል ኹልድ ሲናገር እዛ የገቡ የሚወጡ አይደሉም ይላል። በሌላ አንቀጽ ላይ ደግሞ ውድቅንም ንግግርም አይሰሙም ይላል። ሀጅ ምንድነው ወንጀል መወንጀልም የለም ይላል። የፊተኛይቱን ሞት እንጂ ሌላን ሞት አያዩምም ይላል። ስለዚህ አንድ ሰው ካልሞተ በቀር ጀነት አይገባም ማለት ነው። የጀነት ሰዎች የፊተኛይቱን ሞት ነው የሚያዩ እንጂ ከዛ ውጭ ሌላ ሞት አያዩም ስለሚል አንድ፣ ሁለተኛ ወንጀልም ሆነ ውድቅ ንግግር የለም ስለሚልም በሌላ አንቀጽ ላይ እዛ አካባቢ ላይ ክልከላ ሊኖር አይችልም ነው። ገባ? ስለዚህ አይከለከሉም ነው እና አደምና ሐዋ የነበሩበት ግን ይከለከላሉ። ሌላው ደግሞ አሁን አንተም እንዳልከው የኢብሊስ ወይም ደግሞ የሰይጣን ጉዳይ ነው። ኢብሊስ ጀነት ውስጥም ሆኖ ሊያሳስትም ይችላል፣ ውጭ ሆኖም ሊያሳስት ይችላል። አንደኛ ጀነተል ኹልድ አይደለም፣ አይገባም። ሁለተኛ ደግሞ ኢብሊስ ብዙ ጊዜ እኮ ወስዋስ ነው አይደል? Whisper ነው የሚያደርገው፣ ማለት ጭንቅላትህ ላይ ሀሳብ መልቀቅ ነው። በአካል መገኘት አይጠበቅበትም ለማሳሳት ማለት ነው። ሁለተኛውና ዋነኛው ግን ምንድን ነው? ጀነተል ኹልድ አይደለም አደምና ሐዋ የተፈተኑበት። ይህንን አመለካከት ለእኔ በጣም ከመቶ መቶ ሚዛን የሚደፋ ነው። ምክንያቱም ስለ ጀነት የተነገረው ነገር ጋር ሲታይ ፍጹም ተቃራኒ ሆኖ ስለምናገኘው ማለት ነው። አደም ዓለይሂ ሰላም የነበረበት
ማሻአላህ ጀዛከላህ። እኮ አሁን አቡ ሁረይራ ዘገቡት ሙስሊም ሐዲስ ላይ አለ ልክ ይሄ አደም በር የመጀመሪያው ጀነት በር የሚከፈትላቸው ነቢያችን ዓለይሂ ሰላቱ ሰላም ሆኖ እንዳለ ሆኖ ግባ እንትን መጀመሪያ እሱ እንዲገባ ሲጠየቅ ነው እንደዚህ እኔ በፊት እኮ ገብቼ ነው ያለሁም እንደ የሚላል አለ አቡ ሁረይራ የዘገቡት ሐዲስ። እሱን እንዴት አድርገህ ታየዋለህ ነው።
ምን ብለው የዘገቡት ሐዲስ ምን ያሉት?
አንተ አቡነ አደምን ሂደው እንዲገቡ ማለት መጀመሪያ እንዲጀምሩ መግባት ነቢያችን ዓለይሂ ሰላቱ ሰላም ናቸው የሚጀምሩት አለ ጀነት መጀመሪያ የሚገባ ሲገባ አወል ተረዳኝ። እሱን እንትን ሲሏቸው no እኔ መጀመሪያ እኔ አይደለሁም እንዴ ከጀነት ማለት ይህንን የተከለከልኩትን ቅጠል ስለበላሁኝ አላህ እንደዚህ አድርጉት ያለኝ ሲሉ ምን ማለታቸው ነው ማለት ነው። አሁን ገብተዋል ማለት ነው ወይ ሁልድ የሚባለው ጀነት? አሁን እዚህ ላይ አቡ ሁረይራ በዘገቡት
ቀን የተናገርክ ያለው ቂያማ ቀን።
እስኪ በዚህ ዙሪያ አስሚዝም ምናምንም ካላችሁ
አይ የፍርዱ ቀን ከሆነ አደም ዓለይሂ ሰላም ጋር የሚካሄድበት ነው አይደለ ወይስ ሌላ ነው?
እኮ የምልጃው ጊዜ አይደል? I think የምልጃው ሰዓት ላይ አዎ፣ ምልጃ በሚጠይቁት ሰዓት መጀመሪያ እኮ በእኔ ምክንያት ነው የወጣቸው አይነት ምላሽ ይመልሳል ነው አደም አይደል መሐመድ?
ጉዳይ አለ።
እንደዛ መሰለኝ።
አይደለም፣ የሚገቡበት ሊገቡ ጀነት ሲገቡ በሩ ላይ በር የመጀመሪያ የሚከፈትላቸው ማለት ጀነት በሩ ሲከፈትላቸው አቡ ሁረይራ ሙስሊም የዘገቡት ሐዲስ ነው። አቡ ሁረይራ ነው እንትን የሚናገሩትና እንትኑ እና አይ አንተ ሂዱና ኢብራሂም ወደ ኢብራሂም ሂዱ ይለዋቸዋል። እንደውም አሁን እንትን ላይ ነኝ እንጂ
እኮ እሱ ምልጃ ነው። እሱ እኮ የምልጃው part ነው እንጂ ጀነት መግባት ወደ ኢብራሂም ሂዱ ወደ ኑህ እያሉ የሚወርደው እኔ እንጃ ብቻ እሱን ሀዲስ አላወቅኩትም አላነበብኩትም። እና ሰው ካለ እንትን ማለት ይችላል።
ኡስታዝ አቡ ሙአዊያን አስገባቸው።
አቡ ሙአዊያ guest ልኳል።
ኡስታዝንማ እንትን አትበለኝ። አይ በቃ ኸላስ።
አቡ ሙአዊያ ወአለይኩም ሰላም ወረሕመቱላህ። አለህ እንዴ? እየተጠራህ
አዎ መጣው እንትን የምግብ ነገር ትላለህ። እሺ።
ቢላፊያ ቀጥል።
ስለ አደም አለይሂ ሰላም እንትን እያላችሁና ኡስታዝ አቡ ሙአዊያ ያሉ በቃ ይቀጥሉሽ።
አይ ቀጥል፣ ቀጥል ቀጥል።
ኡስታዝ
አይ ባጭሩ እኔ ልል
ስትገባበዙ ልናደር ነው። ቀጥል ቀጥል።
አይ የአደም አለይሂ ሰላም የነበረበት ጀነት ላይ እኔ እስካሁን በዑለሞች ጋር የተወሰነ እንትን እንዳለ አለ፣ የሆነ የተወሰነ ኺላፍ ነገር እንዳለ አውቃለሁ።
ባጭሩ
ግን ብዙ አቅዋሉ ጀነተል ኹልድ እንደሆነ ወይም ደግሞ ነገ አኼራ ላይ ሰዎች ጀነት የሚገቡበት ለዘላለም ማለት ነው። ጀነት ገብተው እዛ እንዲኖሩ አላህ ሱብሓነሁ ወተዓላ ያዘጋጀላቸው ጀነት አለ። እሱ ውስጥ ነው አላህ ሱብሓነሁ ወተዓላ አደምና ሐዋን ያደረጋቸው የሚል ብዙ ዑለማዎች ወደዚህ ያዘነበሉ ይመስለኛል። ግን እስቲ ኡስታዝ አቡ ሙአዊያ እዚህ ላይ ያለህን ሀሳብ አስቀምጥ።
እዚህ ላይ ይሄ መሐመድ ካነሳ ሀሳብ ጋር ላውራና እኔ ታች ልሁን። ምን መሰለ መሐመድ፣ ፈሕተጀ አደሙ ሚል ነው ሐዲሱ ሰሒሕ ሙስሊም ላይ ያለ ሐዲስ ነው።
አቡ ሁረይራ ያወሩት
ሐዲታ ነቢ ሰለላሁ ዐለይሂ ወሰለም የውመል መሕሸር ጋር ተሰብስቦ እንደዚህ አይነት ጥያቄዎች ይጠየቃሉ። ከዛ አደም ይመጣል።
ሰዎች ተሰብስበው አንተን ለዚህ የዳረከን ይላሉ። ከዛ እንትና ጋር ይሄዳል ነቢዩ እንደዚህ እንደዚህ ሁሉም ለራሳቸውን ያጠፉትን case ይናገራሉ። ከዛ ሙሳ ዓለይሂ ሰላም ደግሞ ያወራል ሐዲስ እና አንተ እኮ እንደዚህ ባትለን ኖሮ እንደዚህ አንሆንም ነበረ፣ ያችን ዛፍ ባትበላ እዚያ አንወርድም ነበረ ሲል በአጭሩ فاحتج آدم የሚለው ሐዲስ ነው። ይሄ ከዛ ጋር አይገናኝም حبيبي ሼክ መሐመድ፣ ከዛ ጋር አይገናኝም። ይሄ ከኹልድ ነው አይደለም ከሚለው ጋር አይገናኝም።
አይ ይሄማ እሺ፣ አይ ማለት ሲገቡ በሩ ማለት በሩ የመጀመሪያው ሲከፈቱ ነቢያችን ጋር ይደርሳል።
አዎ ያ ምንድን ነው? ነቢ ስ ሰለም አዎ ነቢ ስ ሰለም أول ما يفتح الباب ይሄ ቅያማ ቀን ነው።
ቀጥል።
ከዛ ጋር አይገናኝም። ይሄ ቅያማ ቀን ነው። ቅያማ ቀን ጀነት ከሚከፈትላቸው የመጀመሪያ ሰዎች ውስጥ ጀነት ግቡ ከሚባሉት የመጀመሪያው ሰው ነቢ ሰለላሁ ዐለይሂ ወሰለም ናቸው ይላል ሐዲሱ።
ኡስታዝ ሀሳቡ ምን መሰለ፣ አሁን ሙሐመድ እያለ ያለው ማለት ነው አንተ ያነሳኸው አደም
ወይ ላምጣው እስኪ እስከዛው ድረስ
መርሃባ።
ጨርስ። አውቄዋለሁ ሐዲሱን ልንገርህ።
አዎ፣ እሱ አይደለም እሱን አይደለም ያለ ገባ። እሱን ሀዲስ ሳይሆን እሱማ የምልጃው ሰዓት ነው አይደል? የምልጃ ሰዓት ሰዎቹ አማላጅ ፍለጋ ሲሄዱ ነው።
እሱ አይደለም።
እሱ የሚለው ጀነት የመጀመሪያ በር አደም እንዲገባ በተጠየቀ ሰዓት እኔ አይደለሁ ያስወጣኋችሁ የሚል አይነት ምላሽ ይሰጣል ነው። እና ለእኔ አዲስ ነው፣ ሰምቼውም አላውቅም።
እንደዚህ አይደለም ሐዲሱ፣ እንደዛ አይደለም የሚለው። መጀመሪያ أول ما يدخل الجنة ነቢ መሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚለው መሐመድ።
አዎ፣ በቃ ይዞት ይመጣና
ኡስታዝ ምናልባት ቁጥሩን ልፈልገው ብንከፍተው አይሻልም?
አይልም እንደዛ።
ልክ እኮ ነው። ቆይ እኔ ልፈልግ
አይ መጀመሪያ የገባሁት ምናምን አይልም። አይ አይልም፣ አትከፍቱትም አይልም።
ነቢያችን
ልክፈተው፣ ችግር የለም።
ልክ እኮ ነው ኡስታዝ።
ቁጥሩን አለ መሐመድ?
እኔ ነኝ አሁን አውቄያለሁ። ቆይ
ሙስሊም ዘግብተዋል።
ቁጥሩን ማምጣት እችላለሁ። ስሚዞ አሁን ቡኻሪ ሙስሊም ላይም አለ።
አዎ፣ እና ሂዱ ወደ ኢብራሂም እኔ እንደዚህ እንደዚህ ነበር
መርሐባ።
እኔ ተረድቼዋለሁ ልበል።
ወደ ኢብራሂም ከዛ በኋላ ነቢያችን ጋር ይደርሳል እኮ።
እሱ ምልጃ ነዋ። ታዲያ አንተ እኮ አሁን የመግባት ጉዳይ ነው፣
ምልጃ ላ ላ ላ
የምልጃ ጉዳይ ነው። እሱ ፀሐዩን እኛ ጋር ይበልልን የሚል ነው አይደለ ኡስታዝ?
እኔ እኮ ሐዲሱን ስለማውቀው ነው ያው መሐመድ
አይደለም።
ኡስታዜ ለመሐመድም ቀልቡ እንዲረጋጋ እንክፈተው፣ ችግር የለም።
ኡስታዝ ካወቀው በቃ እሱን ነው እኔ ጥያቄ።
እኔም እኮ ሐዲሱን አውቀዋለሁ።
ኡስታዝ ካወቀው
እሺ
መሐመድ ጥያቄ
ይከፈት አይሻልም ኡስታዝ?
አዎ እሺ።
ስሚዝ
መሐመድ ጥያቄ ምንድን ነው? ባጭሩ ጥያቄን አቅርብ እስቲ።
አይ የጀነት አቡነ አደምና ሀዋ የቱኛው ጋር ነው የገቡት?
ሐዲሱ ላይ ጥያቄን አቅርብ።
ማለት ጀነተል ኹልድ ነው ወይስ እዚህ ዱንያ ላይ ነው? ይሄ ሁለት አቅዋሎች ያሉበት ነው። አዎ፣ ግን እንደዛ አሁን አይደለም። በአብዛኛው ግን የሚሉት ያው ጀነተል ኹልድ ነው ማለት ጀነት የምንገባበት ከሞትን በኋላ የምንገባበት ጀነት ነው ያስገባቸው አቡነ አደም እና ሀዋ ግን ይላል። ስለዚህ አይ አይደለም አይደለም ማለት እንዳንል ደግሞ ይሄኛውስ አይደለም ካልን ነው ወይስ እንዴት ነው? ይሄ አደም አባታችን አደም የመጀመሪያ ሂዱ አልገቡም እኮ እሳቸው የመጀመሪያ የሚገቡት አይደለም ነቢያችን ናቸው የሚገቡት። ግን ሂዳችሁ ጠይቁ እሳቸው ይግቡ ይሉና አይ እኔ እንደዚህ እንደዚህ ሆኜ ነበር መጀመሪያ ገብቼ ነበረ ወጥቻለሁ፣ ስለዚህ ወደ ኢብራሂም ሂዱ ነው የሚሏቸው። ከዛ እያለ ይቀጥላል። ይሄ እንትኑ የፀሐዩ ምናምን አይደለም። ኡስታዝ ተረዳኸኝ?
ጨረስክ?
የፀሐዩም አይደለም የሁለቱ
አንተ አውቀኸዋል። አዎ፣ እሺ ጨርሻለሁ።
ኡስታዝ
እኔ አውቄዋለሁኝና ከዛ ጋር አይገናኝም። አሁን ልልህ የፈለግኩት ከጀነት መግባት ጋር ስለ አደም አያወራም ሐዲሱ። ሐዲሱ አለም እኔ የተከለከልኩትን ዛፍ የፈጸምኩትን ወንጀል ፈጽሜያለሁ ነው የሚሉት። ምን ማለት ነው? አላህ የከለከለኝን ነገር አድርጌያለሁኝና ስለ ሸፋዓ የሚያወራ ሐዲስ ነው ባጭሩ። ግን ኹልድ ነው አይደለም የሚለው ላይ እናውራ። ታላቁ ይሄ ይሻላል። ዋና ሀሳባቸው ይሄ ነው እና ሁሉም ማስረጃ አላቸው እና
መርሐባ። አዎ፣ ኡስታዝ እሱ part ቀጥለው።
ኹልድ ነው አይደለም ይላሉ። ኹልድ ነው አይደለም ኹልድማ አይደለም። ምክንያቱም ኹልድ እኮ ከሆነ ما لا عين رأت ولا أذن سمعت የተባለ ነው። አይን አይቶት የማያውቀው ጆሮ ሰምቶት የማያውቀው ነውና ስለዚህ አደም ደግሞ አይን አይቶት የማያውቀው ጆሮ ሰምቶት የማያውቀው ከሆነ አደም ደግሞ እዛ ውስጥ ነበረ። ስለዚህ ጆሮ ሰምቶት የሚያውቀው ውስጥ ነበረ ማለት ነው። ስለዚህ ኹልድ አይደለም ይላል እነ አንዳንድ ዑለማዎች። No ما لا عين رأت ولا أذن سمعت ማለት ይሄ አይደለም። አዎ እንደዛ አይነት ነገራቶች አሉ፣ ግን ኹልድ ነው። ምክንያቱም ኹልድ ነው። ምክንያቱም ጀነት ተብሎ የገቡበት ጀነት ኹልድ ስለሆነ ነው እንጂ አላሁ ስብሓነሁ ወተዓላ እዛ ውስጥ ያንን ጥፋት ባይፈጽሙ ዘላለም እዛ ውስጥ እንዲኖሩ ይፈቀድላቸው ነበር። ለዛ ነው የተቃወሙት። اهبطوا ውረዱ የተባሉት ለዛ ነው ይላሉ። እና بين الخلاف የሚያስማማን ነገር ምንድን ነው እዚህ ርዕስ ላይ ሲባል ጀነት ውስጥ መኖራቸው ነው። ጀነት ውስጥ መኖራቸው ነው። ጀነት ማለት ምን ማለት ነው? ብዙ አይነት ጀነት አለ አይደለ? ጀነት ደረጃዎች አሉት። ለምሳሌ እኔ ዱንያ ላይ ያለሁ አላህ ስብሓነሁ ወተዓላ ኢንሻአላህ ኢንሻአላህ እንገባለን፣ እኛ ጀነት እንገባለን ኢንሻአላህ። ሙስሊሞች ጠቅላላ ጀነት ይገባሉ ኢንሻአላህ። ስለዚህ አይን አይቶት የማያውቀው ጀነት ውስጥ ገባ፣ በዚህ ምድር ላይ ያሉ ነገራቶች የሉም ነው አይደለም። የሉም ሳይሆን ዚያዳ ነው የሚኖረው እንጂ ጀነት ውስጥ እንደዚህ አይነት ነገራቶች አሉ። ለምሳሌ እኛ ስንገባ አለን። እኛ ምድር ላይ የነበርን ሰዎች ነን። ምድር ላይ ስናገኛቸው የነበሩት ነገራቶች አሉ። ስለዚህ ያ ጀነት አለ። አዎ ኹልድ ነው ኹልድ ነው በሚለው እንስማማለን። አዎ እንስማማለን። ግን ጀነት መግቢያችን ጀነት ጀነት ነው የሚባለው ነገር ጀነት ነው። የትኛውም ጀነት ሲሆን ጀነት ውስጥ ነበሩ ነው። ኺላፉ ያለው ምንድነው? ኹልድ ነው አይደለም በሚለው ነው። ዘውታሪ የምትሆንበት ጀነት ነው ወይስ በጊዜያዊነት ስትጠቀምበት የነበረው ጀነት ነው? ስለዚህ በይነል ኺላፍ እኛ አላህ ሱብሓነሁ ወተዓላ ከኺላፍ እንትን የምንለው ኹልድ ነው የሚለው አብዛኛው ዑለሞች የሚስማሙበት። ያ ማለት ምን ማለት ነው? አይን አይቶት የማያውቀው ጀነት ነው። አዎ አይን አይቶት የማያውቀው አለ ጀነት ላይ አላህ አዘጋጅቼላችኋለሁ ይላል። እኛ ደግሞ በአይን የታየን ሰዎች ጀነት እንገባለን። ምድር ላይ የተጠቀምናቸው ነገራቶች እናደርጋለን። ዛፊቷም አለች እዚህ ምድር ላይም አሉ። ስለዚህ ጅምሁር ዑለማ ኹልድ ነው የሚለው ነገር ያስማማቸዋል ብለን እናምናለን። ወላኪን ግን ዋና ሀሳቡ ኹልድ ነው አይደለም ሳይሆን አደም ዓለይሂ ሰላም በነፃ ፍቃዱ የተከለከለውን ነገር ሰርቷል። Main point of ዳዕዋችን ሊሆን የሚገባው ጀነት ውስጥ ነበረ። አዎ ነበረ። አዎ ነበረ። ጀነት ውስጥ ካለስ ይሄን ትብላ፣ ይሄን ብላ፣ ይሄን አትብላ ከተባለ ነፃ ፍቃድ ከዛ ጀምሮ ሲፈጠር ጀምሮ የተሰጠ ነው። ለዚህም ነው እኮ ነፃ ፍቃድ እንደሚሰጠው ስለሚያውቁ መላእክቶች ለምንድን ነው من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك፣ እኛ እያወደስንህ እያመለክንህ ዘላለም ሙሉ በአንተን በማምለክ ላይ ያለን ሰዎች መላእክቶች እያለን ለምን አደምን ትፈጥራለህ ብሎ አላህ ስብሐነሁ ወተዓላ ጋር ቅሬታ አቅርቧል። አይደል? ምንድን ነው ጥቅሙ ሲባል ነፃ ፈቃድ የማመፅ አቅም ተሰጥቶት እኔን ያመለከኝ ከእናንተ በላይ ነው። ነፃ ፍቃድ ተሰጥቶት አድርግ አታድርግ የሚባል ነገር ሰጥቼው በፍቃዱ እኔን ካመለከኝ ያ ሰው የበለጠ እኔ ዘንዳ ተወዳጅ ነው። ያ ሰው እኔ ዘንዳ የበለጠ ተወዳጅ ነው። ነፃ ፍቃድ ተሰጥቶት በራሱ ነፃ ፍቃድ ተንተርሶ ያጠፋ ሰው ደግሞ ከበሃኢም። ለዚህም ነው ولقد ذرأنا لجهنم كثيرا من الإنس والجن لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها بل هم كالأنعام። እንደ እንስሳ የሚኖሩ እንደውም ከእንስሳ የባሱ ህይወት የሚኖሩ ሰዎች ይፈጠራሉ ነፃ ፍቃዳቸውን ተጠቅመው በሚፈጽሙት ኃጢአት። ስለዚህ ዋና ምንድነው ሀሳቡ? ነፃ ፍቃድ ተሰጥቶት ነው የተፈጠረው። አዎ ነፃ ፍቃድ ተሰጥቶት ነው የተፈጠረው። ጀነት ውስጥ አስገባው አላህ። አዎ አስገባው። አዎ አስገባው። ከዛ ይሄን አትንካለው። አዎ አትንካለው። ምክንያቱም አትንካና አድርግና አታድርግ የሚመጣው በነፃ ፍቃድ ስለሆነ ነው እንጂ አታድርግ መቼ አላቸው መላእክቶችን አላላቸው። ስለዚህ ዋና ሀሳቡ main point of ዳዕዋ ብሎ የሚያስቡት ዑለሞችም አብዛኛው የሚስማሙት በዚህ መልክ ነው። ነው አይደለም በሚለው ሳይሆን የተፈተነበት ቦታ ጀነት ነው። አዎ ጀነት ነው። ለምንድን ነው የተፈተነው ተብሎ ሲጠየቅ በነፃ ፍቃድ ተንተርሶ የመጣለት ጥያቄ ነው። ለሱም ለጅንም ነፃ ፍቃድ ነው። ስለዚህ አላህ ያለ ነፃ ፍቃድም ፈጥሯል፣ በነፃ ፍቃድም ፈጥሯል ማለት ነው። በሁሉም መልኩ መፍጠር የሚችል አምላክ ነው ያለን።
እና ወላሁ አለም ዋናው ግን ያ ይመስለኛል። ከብዙ በጥቂቱ ይሄን ይመስላል። እኛ ንጽጽር ስለሆነ
ኡስታዝ ኡስታዝ፣ እዚህ ላይ የሆነ ሀሳብ ነበረኝና እንደ ጥያቄም ምናልባት ማለት ነውና።
ለእኔ ነው ጥያቄ።
አዎ።
ምንድን ነው?
አይ እዚሁ ላይ ሀሳብ ለማንሸራሸር እንትን አላህ ሱብሓነሁ ወተዓላ አደምንና ሐዋን በጀነት ሲያስገባቸው መጀመሪያውንም ዓላማው አላህ ሱብሓነሁ ወተዓላ የሰው ልጆች እዚህ ምድር ላይ ለመፍጠር ነው ወይስ እዛ ጀነት የገቡት ዘላለም እዛው እንዲኖሩ ነበር?
ዘላለም እንዲኖሩ አልተፈጠረም። ያ የሚያውቀው ግን አላህ ነው። إن الله كتب كتابا وهو عنده فوق العرش إن رحمتي سبقت غضبي የሚባለው ሐዲስ ሙስሊም ላይ ያለ ሐዲስ አለ አይደል? አላህ ነው የሚያውቀው እንጂ ዘላለም በዛ ቦታ ላይ እንዳልተፈጠሩ። ዘላለም በዛ ቦታ ላይ ቢፈጠሩማ አርጉ አታርጉ ምን አመጣ? አልተፈጠሩም። ለዛ አላህ ያንን ነገር አድርገው እንደሚወጡ ያውቃል። አዎ ያውቃል። ነገር ግን አላህ በነፃ ፍቃዱ ነው በዚህ ድርጊት ላይ ዝም ብሎ ከጀነት ሳይሆን የሚያወርዳቸው፣ በነፃ ፍቃዳቸው ተንተርሶ የመጡበት ምድር ነው። ምድርም ኃጢአት ምድር አይደለችም። በነገራችን ላይ ምድር ላይ መምጣታችን ኃጢአት አይደለም። ኃጢአት የሚባለው ነገር ምንድን ነው ተብለን ስንጠየቅ እኛ ኃጢአት የሚባል ነገር የሚሰራ ነገር ነው፣ የሚፈጸም ነገር ነው። ምድር ላይ በመምጣታችን እኮ ኃጢአተኞች አይደለንም እኛ። إنا جعلناكم خليفة في الأرض፣ ምድር ላይ እኛ ምትክ አደረግናቸው አይደለም ይለን አላህ። እኛ የምድር አምባሳደሮች ነን። እዚህ ምድር ላይ ደግሞ የተፈጠርንበት ዓላማ ምንድን ነው? አምላክን በብቸኝነት እንድናመልክ በነፃ ፍቃዳችን። ለዚህም ሱረቱል وما خلقت الجن والإنس إلا ليعبدون። ይሄን ግን የሚያውቀው አላህ ነው። እስሚዝ ገብተዋል። ለዚህ እንዳልተፈጠረ የሚያውቀው አላህ ነው።
አዎ፣ አይ የቁርአን አያዎቹንም የተለያዩ የቁርአን አያዎችንም ስናይ መጀመሪያውንም የሰው ልጅ የተፈጠረው እዚህ ምድር ላይ ያው አላህን ተገዝቶ ለመሄድ ነው የሚለውን point ያስይዘናል አደለ? ከዛ አንጻር ነው። ምናልባት ምን አይነት contrary ጥያቄ ስለሚነሳ መሰለ ኡስታዝ፣ so ለዘላለም እዛው ካልተፈጠሩ ወይም ደግሞ እዛ ገብተው ለዘላለም ከሆነ የሚል ጥያቄ ይነሳና ባይበሉ ኖሮስ፣ ቅጠሉን ባይበሉ ኖሮ እዛው ይቀጥሉ እዛው ይኖሩ ነበር ወይ፣ ዘላለም እዛው ይኖሩ ነበር ወይ የሚል point ስለሚነሳ ነው፣ ጥያቄ ስለሚነሳ ነው። አትብሉ የተባሉትን ባይበሉ ኖሮ አላህ ሱብሓነሁ ወተዓላ እዛው ለዘላለም ያኖራቸው ነበር ወይ? ግን አላህ ሱብሓነሁ ወተዓላ መጀመሪያ እቅዱም አላማውም የአላህ ሱብሓነሁ ወተዓላ እቅድና አላማም እዚህ ምድር ላይ እንዲኖሩ ስለነበረ፣ አላህ ሱብሓነሁ ወተዓላ ኸሊፋ አድርጋለሁ ብሎም ስለነበረ።
አዎ፣ ማራቸው እኮ። ላጠፉት ጥፋት ይቅርታ ተደረገላቸው። ለምን አልቆዩም ታዲያ እዛ? እንዲቆዩ ቢፈለጉ ኑሮ ለጠፋው ጥፋት إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين አሉ አይደለም? አላህ እኮ በእነዚህም فتاب عليه ነው። አላህ ደግሞ በእነሱ ላይ ተመለሰ ይቅር አላቸው ይላል። ይቅር ካላቸው በኋላ ለምን እዛ አይኖሩ?
አዎ፣ ያልኖሩበት ምክንያት ምድር ላይ እንዲኖሩ ነበር መጀመሪያ ማለት ነው።
የተፈጠሩት። አዎ፣ ምድር ላይ ምትክ ተደርገው ነው የፈጠራቸው። ግን ፈተናቸው የጀመረው በአንድ ሰው አደም ሲያጠፋ ተውበትን እንዲያስተምረው فعلم آدم الأسماء كلها ይላል እኮ አይደለም? አደምን አስተማረው ይላል እኮ። ስሞች እንዴት እንደሚመሰገን፣ እንዴት እንደሚመለክ አላህ አስተማረው። ስለዚህ ከዛ አንጻር ነው እኛ የምንመልሰው ጥያቄ። ሁሉን ነገር የሚያውቀው አምላክ በምን መልኩ ምን ነገር መፈጸም እንደሚችል ያውቃል። ከዛ አንጻር ዒልመል ገይብ ነው። ዒልመል ገይብን የሚያውቀው እሱ ነው። ለዚህም ነው ይቅርታ አደረገላቸው። ይቅርታ ካደረገላቸው በኋላ እዛ ሳይሆን اهبطوا ነው የተባሉት፣ ውረዱ። ከዛ ወረድን እኛ። ለዚህም ተብሎ ስሚዝ አደምና ሙሳ ዓለይሂ ሰላም ሲከራከሩ አደም አሸነፈ ነው ያሉት አይደለም?
አዎ፣ በሐዲስ አዎ።
አዎ። ለምንድን ነው ያሸነፈ ሲባል አላህ በእኔ ላይ የቀደረው ሆኖ ሳለ እኔ ለምን ትወቅሰኛለህ ነው። አዎ፣ እኛ በቀደር ነው የምንኖረው። አላህ የቀደረው ምንድን ነው? የተፈጸመው ነገር ምንድን ነው? እንደሚበሉ ተቀድሮ ነበር ከዛ በፊት። ስለዚህ አይፈጽመውም ነበር ተብሎ የሚነሳ ጥያቄ አይኖርም ማለት ነው። ባይፈጽሙ ኖረው ተብሎ የሚነሳ ጥያቄ አይኖርም ማለት ነው። እና ከዛ አንጻር ነው ወላሁ አለም።
ከዚህም ጋር በተያያዘ በሌላ መልኩ ደግሞ ኡስታዝ ለምሳሌ እቺ አሁን የምንኖርባት ምድር ራሱ የተፈጠረችው የሰው ልጆች ከመፈጠሩ በፊት ነው አይደለ ኡስታዝ? ቅደም ተከተሉ ካየን ራሱ።
አዎ።
ስለዚህ መጀመሪያ ተፈጠረች ብሎ ማለት እቺ ምድር already እዚህ እንድንኖር መፈጠራችን ማመለከቻም ሊሆን ይችላል ብዬ ነው።
አይ፣ ከኛ በፊት ሲኖሩበት የነበሩ አካላቶች አሉ። በሃኢሞች ይኖሩ ነበር። በሃኢሞች ማለት እንስሶች ይኖሩ ነበረ። ቁርአን በዚህ መልኩ ግልጽ ያለው አሁን expand ያደረገ መጣች አይደለም የሚለው። ከዛ በኋላ ምድር أولم ير الذين كفروا أن السماوات والأرض አታይም እንዲህ ሰማያትና ምድር ተጣብቆ ሳለ ቀስ ብሎ expand ያደረጉ መጡ። ምን ማለት ነው? ከዛ በኋላ ነው expand ከሆኑ በኋላ ነው እኛ የመጣ ነው ማለት ነው። ከኛ በፊትም እኮ መላእክቶች ተፈጥረዋል አይደለ? ከኛ በፊት ጂኖች ተፈጥረዋል።
አዎ።
ከተፈጠሩ በኋላ እኮ ነው ነፃ ፈቃድ ያለው ጂኖች እኮ ተፈጥሯል። ከኛ በፊት ጂኖች ተፈጥረዋል። ስለዚህ እነዛ ምንድን ናቸው? ከኛ በፊት የተፈጠሩ አካላቶች ናቸው። ከኛ በፊት የተፈጠሩ አካላቶች እዚህ ምድር ላይ ጂኖች ይኖሩ ነበረ። መላእክቶች ደግሞ እዛው ሰማይ ላይ ይኖሩ ነበረ። ስለዚህ እኛ መተን እዚህ ምንድን ነው የሆነው? ይህ ምንድን ነው የሆነው? ሁለታችንም እኮ ተመሳሳይ ጥፋትን ያጠፋ ነው። እኛና ጂኖች አይደለም፣ እኛና ኢብሊስ አንድ ጥፋትን ያጠፋ ነው። ኢብሊስ ኮራ፣ የአላህን ትእዛዝ፣ ሁለታችንም አንድ ኃጢአትን የፈጸምነው አይደለም። እኔም አንድ ኃጢአት፣ አደም የተከለከለውን ነገር በላ፣ አላህን አመፀ። ጂንም ኢብሊስም አላህን አመፀ። ምን ብሎ ነው ያመፀው? خلقته من نار وخلقته من طين፣ እኔን ከእሳት ፈጥረኸኝ እሱን ደግሞ ከጭቃ ፈጥሮ ለእሱ አልገዛም ተብሎ የመጀመሪያ ምድር ላይ የተፈጸመ ኃጢአት ኩራት ተፈጸመ። ሁለታችንም አንዳንድ ኃጢአት ነው የፈጸምነው። እኛ ለምንድን ነው ዘላለማዊ የምድር ለምትክ የሆንበት ምክንያት፣ በላጭ ህዝብ የሆንበት ምክንያት? ولقد كرمنا بني آدم ይላል እኮ አላህ። የአደምን ልጅ አከበር ነው ይላል። ለምንድን ያከበረን አላህ? ለምንድን ነው ይቅርታስ ያልተባለው ለኢብሊስ ብለን ስንነሳ እኛ ምንጊዜም ባጠፋነው ጥፋት አምላክን ይቅርታ የምንጠይቅ ሰዎች ነው። ለዚህም አባታችን አምሳያችን ነው። ረበና ኢነና ዘለምና፣ ጌታዬ ሆይ አምጫለሁ፣ ተጸጽቻለሁ፣ ባጠፋሁት ጥፋት አንተ በማመፀ ይቅርታ አድርገልኝ፣ እኔ ነፍሴን በድያለሁ ብሎ ይቅርታ ጠየቀ አይደለም? ኢብሊስ ደግሞ በሰራው ኃጢአት ይቅርታ አልጠየቀም። ስለዚህ በሰሩት ኃጢአቶች ይቅርታ የሚጠይቁ ሰዎች የበላዮች ናቸው። እኛ ምድር ላይ ምትክ ሆን በሰሩት ኃጢአቶች ይቅርታ የማይጠይቁ ደግሞ እንደ ኢብሊስ ይሆናሉ ማለት ነው። ስለዚህ choose the best፣ መምረጥ የእናንተ ፈንታ ነው። ለዛ ነው በላጭ ህዝቦች የተደረግነው ምድር ላይ። ስለዚህ ምድር ላይ እንድንኖር የተፈጠርነው የምንለው ለዛ ምክንያት ነው። والله أعلم። እኛ ደቂቃውን ያዝነው እነሱም ያውሩ። والله أعلم።
አይ ሌላውም እየተማረበት ስለሆነ ኸይር ጀዛከላህ ኡስታዝ። ፒኬ ቀጥል።
ባረከላሁ ፊክ።
አሪፍ ነው ኡስታዝ፣ በጣም ደስ ይላል። ፒኬ sorry፣ ቅድም ኔትወርክ ነው ያወጣኝ። እሺ።
አዎ፣ አይ ገብቶኛል። እና ሀቢብ አንተ እንድትቀጥል ነው mute ያደረግኩት። ጥያቄው መነሻው ያንተ ነው። ከዛ ነው ሙሐመድ የተቀበለው እና በዛ ዙሪያ ላይ ያልገባን ነገር እንድታነሳ ብዬ ነው mute ያደረኩት ማውራት ስጀምር።
ጥሩ እስሚዞ ምናልባት ቅድም comment ስራ አይቻለሁ ማለት የሚፈልገው ነገር ካለ ቅድሚያ ልስጠውና ማለት ከ Bible አንጻር Bible ላይ በአጭሩ እግዚአብሔር ሰዎችን ፈጠረ ገነት ውስጥ። ከዛ በኋላ አትብሉ የተባሉትን ዛፍ በሉ። በዛ ምክንያት ወጡ። በዛ ኃጢአት ምክንያት አሁን ላይ ያለውን እንትን ዋጋ እየከፈሉ ነው ያሉት ዘንድ በማመንና ባለማመን ይወሰናል ማለት ነው ገነት የመግባት ያለመግባታቸው። ግን ከ Islamic side angle እያወራን ስለሆነ ትንሽ relate ማድረግ ስለፈለኩና እስሚዞ ምናልባት መግለጽ የሚፈልገው ሀሳብ ያለ ይመስለኛል። ቅድም ከጨመረበት ጨመረ፣ ካልጨመረ ግን ኡስታዝ so ሰዎችን ፈጥሮ ያንን ነገር አድርገው በነፃ ፍቃድ ነው ተብሏል። ልክ ነው፣ አሳማኝም ነው ደግሞ። ስለዚህ በኢብሊስ ወይንም በሴጣንና በእኛ መሀል ያለው ልዩነት ይሄ ነው። ግን ምናልባት ከእንትኑ ካልወጣ፣ ከ point ኡ ካልወጣው ስለ ኢብሊሶችም አፈጣጠር ትንሽ ለእኔ በጣም ነገሮች ናቸው። By the way እስልምና ላይ ካየዋቸው በጣም አስገራሚ ነገሮች ኢብሊሶች ራሱ አስቤው ራሱ አላቅም። መጀመሪያ በእግዚአብሔር መፈጠራቸው ራሱ የሆነ ዝም ብሎ ከሆነ መነሻ ጀምሮ ያሉ ነገሮች እንጂ የሚመስሉኝ መላእክቶችና እንትኖች የሆነ አላስበውም ነበረ ታውቃለህ። ከዛ መሞታቸውን አሁን ለምሳሌ አብዛኛው ክርስቲያን I don't know መላኮች መጨረሻ ላይ እንደሚሞቱ የሚያውቅ ካለ እኔ እንጃ፣ ግን አብዛኞቻችን የምናውቅ አይመስለኝም መጨረሻ ላይ እንደሚሞቱ፣ መጨረሻ ላይ ሞት ራሱ እንደሚሞት ይሄን ያህል detail ሄዶ ብዙ ነገርን የሚገልጽ እንትን ነው ያለው እስልምና ላይ ካገኟቸው። አንደኛ እንደወደው ያደረገኝም ነገር ይሄ ነው። By the way ብዙ ነገሮችን detail ገብቶ ነው የሚያሳየው። ተመሳሳይ Bible ላይ እና ቁርአን ላይ ያሉ የአንድ የአብርሃም ታሪኮች ወደ ቁርአን ስትመጣ በጣም detail ይገቡበታል። እና እስቲ ምናልባት የእነሱንም አፈጣጠር ከነሱ ሞት ጋር ተያይዞ ስለ ምንድን ነው ይሄ የመጨረሻ ወይንም ደግሞ የምጽአቱ ዘመን የሚባለው የመጨረሻው ዘመን ላይ ደግሞ ስላሉት እንትኖችም አንድ ላይ አያይዛችሁ ብታወሩበት ደስ ይለኛል። አመሰግናለሁ።
እኔ ትንሽ ነገር ልበልና ጂን የሚባል ነገር አለ እና እስሚዝ ይቀጥላል። እኔ ትንሽ ደቂቃ ነው ቆይ። ጂን ኢብሊሶች ሳይሆን ጂን የሚባል ነገር አለ። በነፃ ፈቃድ የተፈጠረ ፍጥረት ማለት ነው። ገባ? Okay። ይሄ ማለት ምን ማለት ነው? ግን ጂን
እየሰማው ነው ኡስታዝ። ቀጥል።
ጂን የሚባል ፍጥረት አለ። ይኸው ጂን የሚባል ፍጥረት አለ። ሰው የሚባል ፍጥረት አለ። መላእክት የሚባል ፍጥረት አለ። ሶስቱም የተለያዩ ፍጥረቶች ናቸው። ሶስቱም የተለያዩ ፍጥረቶች ናቸው። ጂን የሚባል ፍጥረት አለ። ሰው የሚባል ፍጥረት አለ። መላእክት የሚባል ፍጥረት አለ። አላህ እነዚህን ሶስቱን ፍጥረታቶች ሲፈጥር መላእክትን ያለ ነፃ ፈቃድ ፈጠረ። ለዚህ ማስረጃ ምንድን ነው? لا يعصون الله ما أمرهم ويفعلون ما يؤمرون፣ የታዘዙትን ብቻ የሚፈጽሙ አምላክን በፍጹም ታዛዥነት የሚታዘዙ መላእክቶች አሉ ብሎ ይናገራል። ሁሉም መላእክቶች በዚህ መልኩ ነው። መላእክቶችን ከኑር ፈጠረ አላህ፣ ከብርሃን ፈጠረ። ጂኖችን ከእሳት ፈጠረ፣ ከናር እሳት። እኛን ደግሞ ከአፈር ፈጠርን የሰው ልጅ። ስለዚህ ፍጥረታችን ምንድን ነው? ከእሳት፣ ከጭቃ፣ ከብርሃን የተፈጠረ ኸልቅ አለ ማለት ነው። ሁላችንም የተፈጠርንበት ዓላማ ምንድን ነው ብለን ስንጠይቅ ኢስላም ምንድን ነው እዚህ ላይ የሚጠይቀው ሲባል መልስ አለው። ለምንድን ነው የተፈጠራችሁ ሲባል፣ ለምንድን ነው የተፈጠራችሁት ብንባል وما خلقت الجن والإنس إلا ليعبدون፣ አጋንንቶችንም ሆነ የሰው ልጆችን አልፈጠርኩም እኔን ሊገዙኝ እንጂ አለ። ስለዚህ አምላክን የሚያመልክ፣ የአምላክን ትእዛዝ የሚፈጽም፣ አምላክን በብቸኝነት የሚያመልክ ምን ተብሎ ይጠራል? ምን አይነት ስያሜ ያገኛል? አማኝ ተብሎ ይጠራል። አማኝ የሚል ስያሜ ያገኛል። ስለዚህ እነዚህ አማኞች የሚያምኑና የማያምኑ አላቸው? አዎ አላቸው። ሁለቱም ምንድን ናቸው? ነፃ ፍቃድ አላቸው ናቸው ሁለቱም ፍጥረቶች። ስለዚህ አምላክን በብቸኝነት ያመልካሉ? አዎ ያመልካሉ። ለዚህም ነው።
ገሜ ምንድነው ያልክታች ላይ ገሜ አይሰማህም? ኡስታዝ ሲናገር የነበረው።
ኧረ በደንብ ይሰማኛል፣ እየሰማው ነው። ኢምራን ምናልባት ሊገባ ስለፈለገ ኢምራንን እንዲገባ እንትን እያልኩት ነው።
ኢምራንን እኮ እሺ ፈልጌ አጥቼው ነው እንትን ላይ እሺ።
ኢምራን ነው እንዴ? እሺ ኡስታዝ በደንብ እየሰማው ነው።
Okay። ስለዚህ ምንድን ነው قل أوحي إلي أنه استمع የሰሙ ጊዜ نفر من الجن فقالوا إنا سمعنا قرآنا عجبا فآمنا به ولن نشرك بربنا أحدا። አምነናል፣ ከዚህ በኋላ በፈጣራችን ምንም ነገር አናጋራም። Detail በጣም ብዙ ነገር መግባት እንችላለን። Concept ኡ መጀመሪያ እንዲገባን ስለምፈልግ ነው። Concept የጅን concept ኡ በጣም አንዳንዴ ሰይጣን አድርጎ ይስሉታል። ሰይጣን ይሄ ጅን የሚባለው ሰይጣን፣ ሰይጣን የሚባለው ባህሪ ነው። من الإنس والجن ይላል። من الجن والإنس የሰው ልጅም ሰይጣን አለ፣ የጅንም ሰይጣን አለ። ሰይጣን የሚለው ማዕረግ የሚሰጠው ከባህሪ አንጻር ያለው ነው። ጅንም ሰይጣን ተብሎ ይጠራል። ምን እንዴት መቼ ነው የሚጠራው? ክፉ ባህሪ ሲያሳይ፣ ክፉ ነገር ሲኖረው። Okay በቃ ይሄን ላንሳ እንዴ።
መርሃባሽ ስሚዝ እስከዛው ቀጥልና የሰይጣንና የጅኒን ልዩነት እየተናገረ ነው ያቆመው ኡስታዝ። I think ትንሽ የሚቆይ ይመስለኛል፣ ወይ ትንሽ ሰከንድ እንጠብቀው። ስሚዝ ግን ቀጥል፣ ችግር የለውም።
በመሀል ስሚዞ የቅድሙን መቀጠል ይችላል። ኡስታዝ ካቆሙበት ይቀጥላል።
Flow ውን ገሜ ቅድም አልሰማኝም እንጂ እኮ እኔ እኮ ሀሳቤን ምናምን ከኡስታዝ አቡ ሙአዊያ ጋር እኮ አወራን። ድጋሚ ስትለኝ እኮ በቃ ኔትወርኩ ነው እያልኩ ነበር። አወራን እኮ።
እሺ በቃ ችግር የለውም። እንትኑ ላይ ሀሳቡ ላይ በደንብ በቃ በደንብ የተስፋፋ ነገር ስለፈለግኩ ነው። By the way ሁሉም ሰው ቢያወራ ደስተኛ ነኝ። ምክንያቱም በደንብ ስትሰማ በደንብ ትረዳለህ ከብዙ ቦታና ያንን ስለምፈልግ ነው። By the way አውሩ ምላችሁና just በዛ መንገድ ተረዱኝ። እሺ ምክንያቱም አንድ ለውጥ ታመጣለች። ሰዎች የአገላለጽ እንትንም ይኖራል። ኡስታዝ በደንብ እየገለጸ ነበር፣ አካሄዱም ደስ ይል ነበረና እሱ እስኪመጣ ምናልባት አንዳንድ ሰዎች መረቅ መረቅ አድርጉልን። It's በጣም interesting point ነው።
መጥቷል ኡስታዝ I think።
ስልክ ይዞኝ ነው። ትንሽ ስሚዞ ትቀጥላለህ። እኔ 2 ደቂቃ ነው ስልክ ለውጣ ነው። አፎ ይቅርታ ታደርጉልኛላችሁ። ስለዚህ concept እዚህ ጋር ደርሰናል። ምንድነው ጂንም አማኝ እንዳለ ሰይጣን የሚባለው ስያሜ የሚያገኙት መች ነው ሲባል ክፉ ነገር ሲሰሩ፣ ክፉ ነገር ሲያዙ፣ በክፉ ነገር ሲኖሩ፣ መጥፎ ነገር ሲሰሩ የሰው ልጅም ሰይጣን አለ። ምንድነው የሰው ልጅ ሰይጣን አለ። ሰይጣንነት ሰይጣን የተባለው ከምንድን ነው? ከባህሪው አንጻር ነው። ከእኩይ ተግባሩ አንጻር ነው ሰይጣን የተባለው እንጂ አምላክን በብቸኝነት የሚያመልክ ሰው ምን ተብሎ ይጠራል? ሙእሚን አማኝ ተብሎ ይጠራል። አምላክን በብቸኝነት ሳያመልክ ክፉ ነገር የሚያደርግ ሰው ምን ተብሎ ይጠራል? ሰይጣን ተብሎ ይጠራል። ይሄ ሰይጣን ባህሪ አለው ይባላል። ክፉ ነገር አለው ይባላል። እዚህ ድረስ ከተስማማን ጂኒዎች የራሳቸው ዓለም አለ። ማስረጃ እየጠቀስ ነው። ምናልባት አረበኛ ስለሆነ ካልሰማችሁ አላውቅም። እየጠቀስኩ ነው እያወራ ያለሁት። ጂኒዎች በደንብ ስሙኝ። ጂኒዎች የራሳቸው ዓለም አላቸው። የራሳቸው ዓለም አላቸው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ቁርአን ሲሰሙ ነው የሰለሙት አብዛኛው። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ቁጭ ብለው አራህማን እየቀሩ ሳሉ፣ ቁርአን እየሰሙ ሳሉ የዛን ጊዜ ፈአመና አምነናል፣ ቢረቢና በጌታችን፣ ወለን ኑሽሪካ ላናጋራ ከዚህ በኋላ። ከዚህ በፊት ያጋሩ ነበረ። ከዚህ በፊት አመፅ ላይ ይሳተፉ ነበረ። ከዚህ በፊት እንደ ጠንቋይ ለጠንቋይ ንግግር በማቃበል ይታወቁ ነበረ። ከሰማይ በሚሰሙት ወደ ሰማይ የተጠጉ power የነበራቸው ሰዎች ጂኒዎች ስለነበሩ ወደ ሰማይ የተጠጉ ክፉ ከሰማይ በሚሰሙት ነገር 99 ውሸት ጨምሮ ለጠንቋይ ይነግሩ ነበርና ጠንቋዮች በእነሱ መተዳደር ነበር የነበራቸው። ከዛ በነቢ ስ ሰለም ዘመን አላህ ነቢይ ሰለላሁ ዐለይሂ ወሰለም ለጂንም ለኢንስም የተላኩ መልእክተኛ ስለሆኑ ቁርአንን ከሰሙ በኋላ ሰለሙ ይላል። ይሄ concept of Islam ነው። ስለዚህ ጂን ሲባል የሚያምንና የማያምን አለ። የሚያምንና የማያምን፣ የሰው ልጅም የሚያምንና የማያምን አለ። መላእክት ሲሆን ግን ምንድን ነው? መላእክት ሲሆን ግን የሚያምን ብቻ ነው ያለው። ነፃ ፍቃድ ሳይሆን አላህን ለመገዛት ብቻ የተፈጠሩ ናቸው። ሁላችንም አላህን ለመገዛት ነው። እኛ በነፃ ፍቃድ ነው አላህን የምንገዛው። መላእክቶችን ያለ ነፃ ፍቃድ ነው የሚገዙት። ይሄ concept of Islam ነው። ሰፊ ነው። ያው ከብዙ በጥቂቱ ያው ይሄን ይመስላል። እኛም ለዚህም ተብሎ የጅን ወንድም አለህ እንዴ ሲባል ሰው ይደነግጣል። አይደለም ገሜ ሀቢብ፣ ሰው ይደነግጣል። አጋንንት ወንድም አለኝ ትላለህ እንዴ?
ኧረ እኔ ራሱ ደንግጫለሁ።
አጋንንት መጥፎ ነው ብሎ የሳለው ሰው ነው። ጅን መጥፎ ነው ሲባል ጅን ማለት ምንድን ነው ትርጉሙ ሲባል ጃነ ከሚል ቃል ነው። ጃነ ማለት እናንተ የተደበቀ፣ የተሰወረ፣ የማይታይ ማለት ነው ትርጉሙ። ጅን ማለት የተደበቀ፣ የማይታይ፣ እኛ የማናይ፣ እሱ የሚያይን አላህ የፈጠረው ፍጥረት ማለት ነው። ስለዚህ አላህ የፈጠረው ፍጥረት በአምላክ ካመነ፣ አምላክ መኖሩን ካወቀ፣ አምላክን ካመነ፣ በአምላክ ምንም ነገር ካላጋራ፣ አማኝ የሚል ስያሜ ካገኘን፣ ወንድምህ ነው ከተባለ إنما المؤمنون إخوة፣ አማኞች ወንድማቸው ነው ወንድሞቻችን ናቸው ተብለን ቁርአን ላይ ይናገራል። ስለዚህ የሚያምኑ ሰዎች ወንድማማቾች ቢሆኑ፣ ስለዚህ ከሚያምኑት ውስጥ ከተመደበ ጂኒ ወንድም የማይሆንበት ምክንያት አለው በእምነት ደረጃ ገሜ?
ነው፣ የግድ ነው። ከአማኝ ከሆኑ፣ በፈጣሪ ካመኑ ወንድም የማይሆኑበት ምክንያት የለም።
ስለዚህ ከዛ አንጻር ነው። እኔ ስልክ የተደወለብኝ ነው። ቀጥሉ። በጣም አመሰግናለሁ። ሰላም አለይኩም። ይቅርታ ግን ሁላችሁ።
ወአለይኩም ሰላም ወረሕመቱላህ። ከቻልክ ተመለስ በጊዜ።
ወአለይኩም ሰላም ወረሕመቱላህ። ጀዛከላህ ኡስታዝ አቡ ሙአዊያ። አንተ ምን አይነት ጤነኛ አይደለም? በአላህ ስም ይህን ያክል ሰዓት ትተኛለህ? ያውም በጊዜ ጃን ነው። ለማንኛውም እስሚዞ ቀጥልለትና የቀሩ point ኦችን አንሳቸው።
አው ኡስታዝ አቡኪም መጥቷል። እኔ የተወሰነ ቁርአኑ ላይ ያለውን flow ጥሩ ስለሆነ በዚህ መሰረት ማለት ነው ስለ ኢብሊስም ሱረቱ ሳድ ላይ ያለው ያው ቡኪ ና ና ስቀለው፣ ና ግባ።
ምንድን ነው? ስቀለው ስቀለው፣ ግባ አቡኪ። ማን invite ልኬልሃለሁ፣ ግባ።
የት ነው የምትወርደው አንተ?
አረፍ ሊል ሄዶ ይሆናል።
አቡኪ መጣ ስትባል የምትሄደው ነገርስ ምንድን ነው? መብራት ሆንክ እኮ፣ የእኛ ሰፈር መብራት።
አታነካኩኝ፣ ፖለቲካ ጋር አታነካኩኝ።
ቀጥሉ።
እኔ እንትን የለኝም፣ እስሚዝ ቀጥል፣ ግንኙነት የለኝም።
እሺ።
ስሞታ በእኔ እያስመሰላችሁ አታቅርቡ። ቀጥል። እሺ እስሚዝ።
እሺ።
እና ይሄ ስለመሞቱ ምንም ስላወራህ ገሜ አሁን ይሞታል ምናምን አይነት ነገሮችንም ስላነሳ ቁርአኑ ላይ ያለውን ጥሩ flow ስላለው አንድ የእሱን ተናግሬ ለሌሎች ወንድሞች እንትን እላለሁ። እና ሱረቱ ሳድ ላይ ምዕራፍ 38 ከቁጥር 71 ጀምሮ ብታየው ጥሩ flow አለው። እና إذ قال ربك للملائكة إني خالق بشرا من طين፣ ጌታህ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ ይላል። አላህ ስብሐነሁ ወተዓላ ማለት ነው። አደምን ዓለይሂ ሰላም ያስገኘውም ማለት ነው። እና ቀጥሎ አላህ ስብሐነሁ ወተዓላ ምን ይላል? فإذا سويته ونفخت فيه من روحي فقعوا له ساجدين። እና ይህንን ማለት ነው ፍጥረቱንም ባስተካከልኩና ከመንፈሴም በነፋውበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አልኩ። አሁን የአላህ ስብሐነሁ ወተዓላ ትእዛዝ ነው። አደምን ዓለይሂ ሰላም ሲፈጥር ማለት ነው። እንዲሰግዱለት አላህ አዘዘ። ከዛ ይህን ትእዛዝ በሚያስተላልፍበት ጊዜ فسجد الملائكة كلهم أجمعين፣ መላእክት መላው በአንድነት ምን ሆኑ? ለአላህ ስብሐነሁ ወተዓላ ትእዛዝ ማለት ነው ለአደም ሰገዱ ማለት ነው። ከዛ አላህ ስብሐነሁ ወተዓላ ቀጥሎ إلا إبليس استكبر وكان من الكافرين ይላል። ኢብሊስ ብቻ ሲቀር ኮራ ከካሃዲዎቹም ነበር ይላል። ካደ ማለት ነው። ይህ የአላህን ስብሐነሁ ወተዓላ ትእዛዝ ምን አደረገ? አስተባበለ ማለት ነው። እና አላህ ስብሐነሁ ወተዓላ ለምን እንዳልሰገደም ኢብሊስን ይጠይቀዋል። قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። አላህም ስብሐነሁ ወተዓላ ኢብሊስ ሆይ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ? ኮራህን ወይስ ከትዕቢተኞች ነበርክን አለው ይላል። ከዛ قال أنا خير منه ነው ያለው። አሁን ኢብሊስ እዚች ጋር እኔ ከእርሱ የተሻልኩ ነኝ፣ በላጭ ነኝ፣ በላጭ ነኝ አለ። خلقتني من نار وخلقته من طين፣ እኔን የፈጠርከኝ ከምንድን ነው አለ? ከእሳት ነው አለ። ከእሳት ነው እኔን የፈጠርከኝ። وخلقته من طين፣ እሱን ደግሞ የፈጠርከው ከምንድን ነው አለ? ከጭቃ ነው የፈጠርከው አለ። አሁን እዚች ጋር አፈጣጠሩንም source ኡን ተናገረ፣ ከምን እንደተፈጠረ ማለት ነው። ኢብሊስ ወይም ደግሞ ከምንድን ነው የተፈጠረው? ከእሳት ነው የተፈጠረው ማለት ነው። በዚህ ጋር ይህንንም እንይዛለን። ከዛ አላህ سبحانه وتعالى قال فاخرج منها فإنك رجيم፣ አላህ سبحانه وتعالى ከእርሷ ውጣ አለው፣ አንተ የተባረክ ነህና አለው። የዛኔ وإن عليك لعنتي إلى يوم الدين ይለዋል አላህ سبحانه وتعالى፣ እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን። አላህ سبحانه وتعالى قال رب فأنظرني إلى يوم يبعثون፣ ጌታዬ ሆይ እስከሚቀሰቀሱበት ድረስ አቆየኝ አለ። አቆየኝ እና still ኢብሊስ በህይወት አለ ማለት ነው። እስከሚቀሰቅሱበት ድረስ አቆየኝ። ይህንን በምንድን ነው የምናውቀው? قال فإنك من المنظرين ብሎታል አላህ سبحانه وتعالى። አላህም አለው አንተ ከሚቆዩት ነህ አለው። በህይወት ማለት ነው፣ ከሚቆዩትበት ነው። إلى يوم الوقت المعلوم። እስከ መች ነው ግን የሚቆየው? እስከ መች ነው የሚቆየው? አላህ سبحانه وتعالى ምን አለው? እስከሚቆዩት ነህ እስከ መቼ? እስከ ታወቀው ወቅት ቀን ድረስ ነው አለው። አላህ سبحانه وتعالى እስከሚያውቀው ድረስ ማለት ነው። በዚህ ላይ አንዳንድ ዑለማዎች በቃ የመጨረሻ ፍጥረታት ሁሉ ሲሞት አጠቃላይ የመጀመሪያው መነፋት አለ። በሚነፋበት ጊዜ ፍጥረታት በአጠቃላይ ማለት ነው የመጨረሻ ላይ ሁሉም ይሞታሉ። በዛ ጊዜ ነው የሚሞተው ኢብሊስ ያሉም አሉ። አይ ሁለተኛው የመጀመሪያውን መነፋት ነው፣ ሁለተኛው መነፋት አለ። የመጀመሪያው መነፋት ህይወት ያለው ነገር በአጠቃላይ የሚሞትበት ነው። ሁለተኛው መነፋት ደግሞ መቀስቀስ ነው። እዚህ ላይ ኺላፍ አለው። ግን አላህ ሱብሓነሁ ብዙዎቹ ግን አቅዋሉ የመጀመሪያው መነፋት ላይ ምን ሆኗል? ይሞታል ማለት ነው የመጀመሪያው መነፋት ላይ። ስለዚህ ኢብሊስ አሁን በህይወት አለ፣ ግን إلى يوم الوقت المعلوم እስከሚታወቀው ቀን ድረስ ግን አላህ سبحانه وتعالى ያቆየዋል ማለት ነው። የዛኔ መሞቱ አይቀርም ማለት ነው። መሞቱ አይቀርም። አንደኛ ይሄ። ሌላው ኢብሊስ መላይካ አይደለም፣ ጂን ነው። ከጂን ነው እንጂ መልአክ አይደለም። መላእክቶች መጀመሪያውንም አላህን سبحانه وتعالى ከላይ እንደተናገረው ማለት ነው فسجدوا الملائكة ነው የሚለው። በአጠቃላይ መላእክቶች አላህን سبحانه وتعالى ትእዛዝ ተቀብለው ማለት ነው فسجدوا الملائكة كلهم أجمعين ሁሉም መላእክቱ ማለት ነው በአንድነት ሰገዱ። ለአደም عليه السلام ስገዱ ሲባሉ ሁሉም ሰገዱ ማለት ነው። ሁሉም ሰገዱ። ኢብሊስ ግን ጂን ነው፣ ከሃዲ የሆነ ጂን ማለት ነው። ከሃዲ የሆነ ጂን ነው ማለት ነው። ከዛ አንጻር ነው ገሜ ትንሽ ካብራራሁ። አቡኪ ጨምሩ።
ማን የወረደው? ጃ ነው የወረደ። ጃ እንደገና ተመልሰ request ላክ። እሺ I think ስሚዝ ወይም አቡኪ ከሆነ የምትቀጥል ወይም ኢብራሂም የምትቀጥሉት መላእኮች መሞት ጋር በተገናኘ ይመስለኛል። ገሜ ከጠየቃቸው ጥያቄዎች ውስጥ ጅኒ እና ሰይጣን ምንድን ነው መልአክ ምናምን እና እስከ ሞት ድረስ ያለውን ነገር ነው ማወቅ የፈለገው። ፍጥረታት ሁሉ እንደሚሞቱ ይመስለኛል። ገሜ ከተሳሳትኩ አርመኝ እና በመላእክቶች ሞት የመጨረሻው ጊዜ ላይ ያለው ሁኔታ ምን ይመስላል የሚለውን ቀጥሉለትና ወደ ዕብራዊ ጥያቄ እናልፋለን። ሀቢብ ተሳስቻለሁ? Okay እሺ። አቡኪ ወይ ኢብራሂም፣ I think ስሚዝ ትንሽ ደክሞታል መሰል። ከሁለት አንዳችሁ ቀጥሉ። ጃ ካለ guest ላክ እንግዲህ እንትን አይበለ።
ኢብሮ ሰላም አለይኩም። ቀጥል ኢብሮ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አይ እሺ፣ አይ እኔ እንኳን እንትን የለኝም ዝም ከሚባል ብዬ እንጂ ምናልባት አስተውለው ከሆነ ከጂኖች የመጀመሪያ ስሚዝ ባለው ላይ አንድ መጨመር የምፈልገው ነገር አለና ቁርአኑ ላይ አላህ ስብሐነሁ ወተዓላ ሲናገር
ራሱ ከጂኒዎች እንደነበረ በግልጽ በቃ ወዴትም በማያስኬድ ሁኔታ የሚናገርበት ምን አለ? በሱረቱል ካህፍ ምዕራፍ 18 ቁጥር 50 ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن አለ። ያው ለመላእክትም ባለን ጊዜ ሁላችሁ ስገዱ አልናቸው አለ፣ ለአደም ማለት ነው፣ የክብር ስግደት። ከዛ فسجدوا الملائكة ማን ነው? فسجدوا ሁሉም ሰገዱ ማለት ነው። إلا إبليس ኢብሊስ ሲቀር፣ ኢብሊስ ደግሞ كان من الجن እሱ ከጂኒዎች ነበር ይላል። ففسق عن أمر ربه ከጌታውም ትእዛዝ እምቢ አለ ማለት ነው። ጌታውንም አመፀ። أفتتخذونه وذريته أولياء ይላል። እሱንና የእሱን ዝርያዎች ማለትም ጂኒዎች አጋንንቶችም من دوني وهم لكم عدو ለእናንተ ረዳቶች እንዴት አድርጋችሁ ትይዛላችሁ እያለ አላህ ይወርፋል ማለት ነው። እንደዚህ ጂኒዎችን ረዳት አድርገው የሚይዙትን። ስለዚህ አሁን ከዚህ የምንወስደው ቁም ነገር ምን ከተባለ ራሱ ከጂኒዎች ነው። አሁን ከጂኒ ማለት ምንድን ነው የሚለውን ነገር ቅድም ኡስታዞችም ስሚዝም በደንብ እንዳብራራው ሲጀመር የመልአክ አፈጣጠርና የጂን አፈጣጠር ይለያያል። Obviously እሱ خلقتني من نار አለ፣ ከእሳት ፈጠርከኝ አለ። ስለዚህ ከእሳት የተፈጠሩት والجان خلقناه من نار من I think ነበር የሚለው፣ ብቻ ከእሳት ፈጠርነው ይላል ሱረቱል
والجان خلقناه من قبل من نار السموم ሱረቱል ሒጅር ላይ።
እዛ ላይ من نار السموم እያለ ሲናገር በቃ ከሚንቀለቀለው የሆነ ነበልባል ከሆነ እሳት መፈጠራቸውን አላህ ነግሮናል ማለት ነው። እዚህ ጋር ያው እኔን ከእሳት ፈጥረኸኝ እያለኝ፣ መላኢካዎች ደግሞ ከኑር ነው የተፈጠሩት፣ ከኑር ነው የተፈጠሩት እና ፍጥረታቸውም ራሱ የተለያየ ነው። ሌላኛው ይኖራሉ አይኖርም ከሚለው አንጻር ስናይ አላህ እንግዲህ ምድር ላይ ያለ ነገር ሁሉ እንደሚጠፋ ነው የነገረን። ግን እንዴት ነው የነሱ አኗኗር የነሱ እንትን ከሚለው አንጻር ከሆነ ጥያቄው እዚሁ ራሱ ሱረቱል አዕራፍ አንድ ጊዜ ቆይ ሊዮና ሱረቱል አዕራፍ ምዕራፍ 7 ቁጥር የመጀመሪያው ሰፍሐ አካባቢ ላይ የሚናገረው ነገር አለ። ቅድም ስሚዝም ጠቅሶታል። ምን ይላል መሰላችሁ ማለት ነው። እሺ አዎ ምን ይላል? قال ما منعك ألا تسجد إذ أمرتك አለው። ለምንድን ነው እኔ ሳዝህ ማትሰግደው? قال أنا خير منه እኔ ከሱ የተሻልኩ ነኝ። خلقتني من نار ከእሳት ፈጥረኸኝ እኔን وخلقته من طين እንዴት ከጭቃ ለፈጠርከው ሰግዳለሁ አለ። قال فاهبط منها فما يكون لك أن تتكبر فيها فاخرج إنك من الصاغرين አለው። ውጣ ከዚህ ውስጥ እንግዲህ ከጀነት ውጣ አለው። በቃ እዚህ ለአንተ መኩራሪያ ሊሆንልህ አይገባም፣ አንተ ከአናሾች ከተዋራጆች ነህ አለው። قال እንግዲህ አሁን እዚህ ጋር ነው أنظرني إلى يوم يبعثون አለ። እስከ መጨረሻው ቀን ድረስ አቆየኝ፣ እስከ ያው እስከሚቀሰቀሱበት ድረስ ማለት ነው። አሁን ጥያቄው እዚህ ጋር እንደማይቆይ ነው የሚያሳየው ማለት ነው። የሚቆይ አይደለም ማለት ነው። ምክንያቱም አቆየኝ ብሎ ካለ የሚቆዩ እንዳልሆነ ነው እኔ መፍሁሙ ከዚህ ጋር የሚወሰደው ማለት ነው። ከዚያ አላህ ምን አለው? قال إنك من المنظرين አለው፣ አንተ ከሚቆዩት ነህ አለው። قال فبما أغويتني እያለ የሚቀጥል ነገር አለው ማለት ነው። ብዙዎቹ ተብለዋል። በተለይ ከወንድም አንጻር የተባለው ቁርአን ላይ ብቻ ይመስለኛል ጥያቄውና ያው ቁርአን ላይ ብቻ ከሆነ ደግሞ ቁርአን ላይ ብቻ ይመስለኛል። Bible ላይ ከገባን ምናልባት እዛ ላይም አንዳንድ ነገር ማለት ከተቻለ እዛ ላይ የሚባል ሰዓት እላለሁ ማለት ነው። እና ነቢያችን صلى الله عليه وسلم ሳሊሒን 1007 ላይ ምን ይላል? المؤمن أخو المؤمن የሚል ሐዲስ አለ። አንድ አማኝ የሌላው አማኝ ወንድም ነው ብለዋል። ስለዚህ ሙስሊሞች እስከሆኑ ድረስ ያው ወንድማማችነታቸው የማይቀር ነው ማለት ነው። ለዛ ነው እነሱ ራሱ منا المسلمون ومنا دون ذلك አሉ። ከኛም አማኞች አሉ ሙስሊሞች አሉ፣ ومنا دون ذلك ከዛም ውጪ ሌሎችም አሉ። كنا طرائق قددا አሉ። እኛ የብዙ መንገዶች ባለቤት ነበርን አሉ። ማለትም ያው ከኛ ክርስቲያኖች የተለያየ አይነት በተለያየ አይነት ሁኔታ ውስጥ ሊኖሩ እንደሚችሉ የሚናገርበት ነው ማለት ነው ያለው። ኢንሻአላህ ይበቃኛል፣ ብዙ እንዳላበዛ።
እሺ ኢንሻአላህ አንድ ነገር ልበልና ታላቁ mute አንስተሃል። ታላቁ ቀጥል።
አዎ፣ ስለ መላእክቶች ሞት I think አሁንም አልተነሳም መሰለኝ እና ተመሳሳይ ሀሳብ እንዳይደጋገም
እዛ ላይ ልሂድበት። አዎ፣ እዛ ላይ ለመሄድ ነው።
መርሃባ፣ ቀጥልሽ።
ኢንሻአላህ የመላእኮች ሞት ላይ እስቲ እዛ ላይ ደግሞ አንዳንድ ነገር እንበል፣ ያው የተነሱ ሀሳቦች ስላሉ። በመጀመሪያ ደረጃ ስለ መላእክቶች ሞት ስናነሳ ዓለም ላይ ያለ ነገር በሙሉ የሚጠፋው ሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 30 ያለውን ብንመለከተው አላህ በሚገርም ሁኔታ አስቀምጦልናል። አላህ ስለ ምድርና አጠቃላይ